ድንገት ነው የሞተውና።
ያ ድንገት ነው፣ ግን ያ ድንገተኛ እንዳይመጣ ማድረግ ይቻል ነበር። እሱ ሁሉ እኮ እንዳይነሳ ነው። ገብቶሃል? አሁን ባለቤት ተብሎ ሲደነፋ ምናምን ምንድን ይሄ ተቆርቋሪ ተብሎ ለም ያ ወደዛ ነገር ምን ማቆየት ይቻል ነበር። ህይወቱን ከእግዚአብሔር በታች ባለው ነገር ሰው ማድረግ የሚገባውን ቢደረግ ኖሮ ሊቆይ ይችል ነበር።
ባለቤት ነኝ ብዬም አልደነፋሁምም። መደንፋት ማለት ቃላት ውስጥ ምን ለማለት ፈልጎ ነው? እንግዲህ ኢትዮጵያ ሕዝብ ይፍረደው። ባለቤት ነኝ ብዬ ደፍቼም ከሆነ ምን ለማለትም እንደሆነ ለሱ ልተው መልሱን።
ክቡራትና ክቡራን ተመልካቾቻችን እንደምናላችሁ፣ እንኳን ለጌታችን ኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። መልካም የፋሲካ በዓል በያላችሁበት። ተመልካቾቻችን የፋሲካ በዓል በመጣ ቁጥር ታላቁ የሙዚቃው ንጉሥ ክቡር ዶክተር አርቲስት ጥላሁን ገሰሰን የበለጠ እናስታውሰዋለን። ልክ በዚህ ሳምንት የዛሬ 10 ዓመት ማለት ነው፣ በኢትዮጵያ አቆጣጠር ሚያዝያ 11 2001 ዓ.ም፣ በዚህ በአሜሪካን አቆጣጠር ኤፕሪል 19 2009 ነበር ታላቁ የሙዚቃው ንጉሥ ዶክተር አርቲስት ጥላሁን ገሰሰ በድንገት የተለየን። ቀኑ ቅዳሜ ኤፕሪል 18 2009 በዚህ በአሜሪካን ቀን አቆጣጠር ነበር። ዶክተር አርቲስት ጥላሁን ገሰሰ ወደ ዳላስ ኤርፖርት ልንወስደው ስንል ከምንጊዜውም የበለጠ እንዳማረበት ነበር። ይህ የምታዩት ፎቶግራፍ ወደ ዳላስ ኤርፖርት ጉዞ ከማድረጋችን በፊት ጥላሁን ገሰሰ ቤቱ ደጃፍ ተቀምጦ የተነሳው ፎቶ ነው። ታዲያም ጥላሁን ገሰሰ እንደዚህ እንዳማረበት ወደ አገር ቤት ስሸኘው እንኳን ሊሞት አይደለም ይታመማል ብዬም በፍጹም አላሰብኩም ነበር። ጥላሁን ገሰሰም አይሮፕላን ውስጥ ከገባ በኋላም ያው እንደተለመደው አቅፌው በሰላም አገር ያግባ ስለው ጥላሁን ገሰሰም የምትፈልገውን ስንመለስ እንሰራለን ብሎ ተለያየ። እኔ የምፈልገው ነገር ጥላሁን ገሰሰ ቤት ውስጥ ተቀምጦ ሁል ጊዜ ከሚያለቅስ ብሶቱን በእርሱ አንደበት በቴሌቪዥን ለሕዝብ እንዲያቀርብ ሁሌ ስጨቀጭቀው የነበረውን ጉዳይ ነበር። ስንመለስ እንሰራለን ያለኝ። እሁድ አፕሪል 19 2009 በሀገራችን አቆጣጠር ከምሽቱ 2 ሰዓት አካባቢ ወደ አገር ቤት በመደወል ጥላሁን ገሰሰና ባለቤቱ ሮማን በዙ በሰላም እንደገቡና እንኳን ደህና መጣችሁ ከሚሉት ቤተሰቦችና እንግዶች ጋር እየተዝናኑ መሆኑን ከነገሩኝ በኋላ በሉ በሰላም እደሩ፣ ነገ እደውላለሁ ብዬ ስልኩን ዘጋ። ከጥቂት ሰዓታትም በኋላ በሞባይል ስልኬ በተደጋጋሚ ሲደወል ስልኬን ድምፁን አጥፍቼ ስለምተኛም አላነሳሁትም ነበር። ይህ ሁሉ ስልክ ሲደወል በኋላ ሳየው እናቴ ነፍሷን ይማረውና ታማ ስለነበር እሷ ምን ሆና ይሆን በማለት አሰብኩ እንጂ ስለ ጥላሁን ገሰሰ እጅግ በጣም አስደንጋጭ ወሬ እሰማለሁ ብዬ በፍጹም አልገመትኩም ነበር። በፍጹም። ከዛም አዲስ አበባ ሮማን በዙ ጋር ስደውል ጥላሁን ገሰሰ አረፈልህ ስትለኝ በሕይወቴ ለመጀመሪያ ጊዜ እጅግ በጣም የደነገጥኩበትና ያዘንኩበት ወቅት ነበር። እንዳማረበት የሸኘሁትን ታላቁን ጥላሁን ገሰሰን ለመጨረሻ ጊዜ ለመሰናበት ወደ አገር ቤት ተጓዝኩ። እንዳያችሁትም ጥላሁን ገሰሰ እጅግ በጣም በሚያምር ሁኔታ ተሸኝቷል። እኔም ጥላሁን ገሰሰን ከሸኘን በኋላ መቃብሩ ጋር ቆሜ ጥላሁን ገሰሰ ልትናገር የፈለግከውን ነገር እኔ እናገራለሁ ብዬ ቃል ገባሁለት።
አሜሪካን እያለህ እንዴት ነህ ብለው ያልጠየቁህ አርቲስቶች ጥልዬ፣ ይኸው እነሱ በአንተ ላይ አገር እንዳቅላቸው እያደረጉ ነው ጥልዬ። አዎ አንተ ጀምረሃል፣ እኔም ደግሞ እናገራለሁ።
አሁንም በመቃብር ላይ ቆሜ ነው ቃል የምገባው። የጀመርከውን ታሪክ የጀመርከውን ብሶት ጨርሳለሁ፣ ታሪክን እናገራለሁ ጥልዬ። አሁንም ቃሌ ነው። ማንም ሊከለክለኝ አይችልም። ጥላሁን ብሶትህን አሁንም ካንተ ተረክቤ ለመናገር ቃል እገባለሁ።
ምንም እንኳን እናገራለሁ ብዬ ቃል ብገባም ለሰላምና ለይቅርታ ቅድሚያ በመስጠት ጥላሁን ገሰሰ እስከ ዕለተ ሞቱ ድረስ ያለቀሰበትን ያዘነበትን ከመናገር ተቆጥቤ ነበር። ጥላሁን ከተለየን ከአንድ ዓመት በኋላ ግን ይህ ጥላሁን ገሰሰን እስከ መጨረሻው ድረስ ያስቀየመው ያሳዘነው ጥላሁን ገሰሰ ያዘነበት ያለቀሰበት ግለሰብ የሰራውን በደል በጥላሁን ገሰሰ ላይ ያደረገውን እያወቀ ጥላሁን ገሰሰን ከ20 ዓመታት በላይ አይተውት የማያውቁትን የድሮ ሚስቶቹን እየሰበሰበ ነገር ግን ጥላሁን ገሰሰን ስትንከባከብ የነበረችውን ጥላሁን ገሰሰ የወደዳትን ያከበራትን የ18 ዓመት ባለቤቱን እያገለለ በየሚዲያ በሚናገርበት ጊዜ እኔም አሁንስ በቃ በማለት አርቲስት አክቲቪስት ታማኝ በየነ በጥላሁን ገሰሰ ላይ ያደረገውን በደል በቴሌቪዥን አስተላለፍኩ። ይህ እኔ በቴሌቪዥን ያስተላለፍኩት ጥላሁን ገሰሰ በሕይወት በነበረበት ጊዜ ሊናገር የነበረውን ስለነበር በጥላሁን አንደበት ባለመናገሩ በጣም በጣም አዝን ነበር። ዛሬ ግን የእግዚአብሔር ስራ ሆኖ የክቡር ዶክተር አርቲስት ጥላሁን ገሰሰ የትዳር አጋሩና የሁለት ልጆቹ እናት እውነቱን እንድትናገር አድርጓታል። እኔ እስከማውቀው ድረስ ክቡራትና ክቡራን ተመልካቾቻችን ጥላሁን ገሰሰ በሕይወቱ እያለ ከአንድ ግለሰብ በስተቀር በሌላ ሰው ሲያለቅስ ወይንም ሲያዝን በፍጹም አይቼ አላቅም። በፍጹም። በአርቲስት ታማኝ በየነ ላይ ግን ጥላሁን ገሰሰ እስከ መጨረሻው ድረስ እንዳለቀሰበት እንዳዘነበት ነው ከዚህ ዓለም በሞት የተለየው። ይህን የምላችሁ እኔ ከሌላ ሰምቼ አይደለም። እኔ እያየሁት ጥላሁን ገሰሰ ጋር አብሮ 18 ዓመት ከኔ ጋር ስለኖረ በዓይኔ ያየሁትን ነው። ታዲያ እኔም ጥላሁን ገሰሰ በታማኝ በየነ ያዘነበትን ያለቀሰበትን ምክንያት በቴሌቪዥን በመናገሬ እውነቱን መጋፈጥ ያቃተው ታማኝ በየነ ግን ልክ እኔ እሱን ተቃዋሚ ስለሆነ ብቻ ከወያኔ ተልእኮ ነው በማለት ነገሩን ከፖለቲካ ጋር በማያያዝ እውነቱን ለመሸፈን ያልሞከረው ነገር የለም። ይኸው እስካሁን ድረስ 10 ዓመት ሙሉ እንደዛው ነው ሲናገር የነበረው። እኔ ስለ ታማኝ በየነ ስለተናገርኩ ታማኝ በየነ እንደፈለገው ቢናገረኝ ያምርበታል። ወያኔ ነው ይበለኝ፣ ከወያኔ ተልእኮ ይበለኝ፣ ገንዘብ ተከፍሎት ነው የፈለገውን ይናገር፣ ያምርበታል። ምንም እንኳን ስለ እኔ የሚናገረው እጅግ በጣም ውሸት በተሞላበት ቢሆንም አጸፋ ነው የሰጠው ልበል። የጥላሁን ገሰሰ ባለቤት ግን ታማኝ በየነ እንደፈለገው ይናገር፣ አትመልስለት፣ ስለ እሱ በቴሌቪዥን ምንም አትበል እያለች እኔን ከመናገር በስተቀር በታማኝ በየነ ላይ ምንም ያደረገችው መጥፎ ነገር በፍጹም አልነበረም፣ የለምም። ነገር ግን ታማኝ በየነ በኢሳት ላይ የጥላሁን ገሰሰን ባለቤትን በተመለከተ ያቀረበው ዝግጅት በጣም ያሳዝናል። በጣም ታማኝ በየነ በኢሳት ላይ ላቀረበው ዝግጅት መልስ መስጠት ስለሚያስፈልግ ዛሬ ይዤላችሁ የቀረብኩት በይዘቱም ሆነ በአይነቱም ለየት ያለና በጥላሁን ገሰሰ አንደበት እንደተነገረ አድርጋችሁ የምትቆጥሩት መርሃ ግብር ነው። ዛሬም እንደዚህ አይነቱ መርሃ ግብር ሲቀርብ በተለይ እኔን ያከበራችሁ ገንቢ አስተያየት የሰጣችሁኝ በርካታ ጥያቄዎች ሊኖሯችሁ ይችላል። የዛሬውን መርሃ ግብር እኔ ዝም ብዬ ከመሬት ተነስቼ ወይንም ምክንያት ሳይኖረኝ አላዘጋጀሁትም። አርቲስት አክቲቪስት ታማኝ በየነም በኢሳት ላይ ላቀረበው የስም ማጥፋት ዝግጅት መልስ መስጠት ስላለብን ነው። በቅርቡ በታማኝ በየነ አዘጋጅነት በኢሳት ቴሌቪዥን የቀረበው ዝግጅት በምንወደው በምናከብረው የኢትዮጵያ ሀብት በሆነው በዶክተር አርቲስት ጥላሁን ገሰሰ ሕይወት ዙሪያና እንዲሁም ጥላሁን ገሰሰ እስከ ዕለተ ሞቱ ድረስ በወደዳት ባከበራት የረዥም ጊዜ ባለቤቱና የሁለት ልጆቹ እናት ሮማን በዙ ላይ ያጠነጠነ የሐሰት ውንጀላና ዘለፋ የተሰራጨበት በመሆኑ እንኳን እኔና ብዙዎችን የጥላሁን ገሰሰ አፍቃሪዎችን ያስቆጣና ያሳዘነ ነው። አርቲስት አክቲቪስት ታማኝ በየነ በጥላሁን ገሰሰ ቤተሰብ ዙሪያ በተለይ ጥላሁን ገሰሰ በወደዳት ባከበረት ባለቤቱ ላይ ፍጹም ሐሰትን የያዘ በውሸት አሁን ልክ የጥላሁን ገሰሰ ባለቤት በባሏ ላይ በደል እንዳደረገች አድርጎ ያቀረበው ዝግጅት ይህን ይመስላል። አድምጡት።
ምን ይቆጭሃል?
በጥላሁን ዙሪያ?
ይሄ ጥያቄ ነው በነገራችን ላይ። ምን ይቆጭሃል ይሉሃል። በጥላሁን ዙሪያ ላይ።
በጥላሁን ዙሪያ
እንደው ባደርግለት ኖሮ፣ ባደርግ ኖሮ፣ ይሄን ብናደርግ ኖሮ የምትለው ነገር?
እውነት ለመናገር አለመቅበሬ ነው የሚቆጨኝ። በተረፈ በህይወት እያለ ከሆነ እግዚአብሔር ነውና ከሁሉ በላይ የምፈራውም የማከብረውም የሚያየኝም፣ በእኔ በኩል የምችለውን ሁሉ አድርጌያለሁ። ምናልባት መጨረሻ ላይ ተስፋ ባልቆርጥ ኖሮ ትንሽ ማራዘም ይቻል ነበር ህይወቱን የሚል ቁጭት አለኝ።
ድንገት ነው የሞተውና።
ያ ድንገት ነው፣ ግን ያ ድንገተኛ እንዳይመጣ ማድረግ ይቻል ነበር። እሱ ሁሉ እኮ እንዳይነሳ ነው። ገብቶሃል? አሁን ባለቤት ተብሎ ሲደነፋ ምናምን ምንድን ይሄ ተቆርቋሪ ተብሎ ያ ወደዛ ነገር ምን ማቆየት ይቻል ነበር ህይወቱን። ከእግዚአብሔር በታች ባለው ነገር ሰው ማድረግ የሚገባውን ቢደረግ ኖሮ ሊቆይ ይችል ነበር። እሱ ብዙ የሚያስፈልግ ነው። ለዚህ ነው የምተወው።
በአሁኑ ጊዜ ኢትዮጵያ ሀገራችን የነበራችሁን ቁርሾ ትታችሁ ቂማችሁን አስወግዳችሁ ተስማሙ እያለች የሰላምና የፍቅር ጥሪ በምታሰማበት ጊዜ አርቲስት አክቲቪስት ታማኝ በየነ ግን ከጥላቻና ከቂም ጎራ መውጣት አቅቶት ይኸው ጥላሁን ገሰሰ ካረፈ ጀምሮ ለ10 ዓመታት ያህል ከጥላሁን ገሰሰ ቤተሰብ ጋር ሲጎሻሸም መቆየቱ ማየቱ በጣም ያሳዝናል። ታማኝ በየነ ቂምና ጥላቻ የሞላበት ዝግጅት ሲያቀርብ ጥላቻን ከማዳበር በስተቀር ለራሱም የግል ሕይወቱና ለሀገራችን ምንም የሚያመጣው ጥሩ ነገር የለም። ምንም። ታስታውሱ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ ዋሽንግተን ዲሲ Convention Center በተዘጋጀው ዝግጅት በተገኙበት ጊዜ ታማኝ በየነም እግራቸው ላይ ከወደቀ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በሚፈልጉኝ ቦታ ሁሉ ለመገኘት ፈቃደኛ ነኝ ብሎ ንግግር ማድረጉ ይታወሳል። ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ በ Convention Center ተገኝተው እንደተናገሩት ከኛ የሚፈልጉት ጥላቻና ቂምን አስወግደን አንድ በመሆን ሰላምን አውርደን ለሀገራችን ደህንነት እንድንሰራ እንጂ ከ10 ዓመት በፊት የነበረውን ቁርሾ አንስተን እንድንጣላና እንድንቧቀስ አይደለም።
ይህን አጉዳይ አጠልሽ ግንብ ጡብ ያላቀበለ፣ ብሎኬት ያላቀበለ፣ ሀርማታ ያላቀበለ፣ መክሰስ የሚችል፣ ከወንጀሉ ነፃ መሆን የሚችል አንድም በእኛ መካከል ስለሌለ ሁላችንም በርብርብ ላለፈው 40 50 ዓመታት የገነባነውን ከፋፋይና የጥላቻ ግንብ ዛሬ ለማፍረስ ቃል እንግባ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን የሰላምና የፍቅርን ንግግር ሲያደርጉ ታማኝ በየነም አጠገባቸው ሆኖ ይሰማ ነበር። ታዲያ ታማኝ በየነ የጠቅላይ ሚኒስትር ዶክተር አብይ አህመድን የሰላምና የእርቅን ጥሪ ከልቡ የሚደግፍ ከሆነ በቅርቡ ጥላቻ የሞላው ድብድብን የሚጋብዝ ዝግጅትን በኢሳት ላይ ማቅረብ ዓላማውና ግቡ ምንድን ነው? ጥላቻን ከማጠናከር በስተቀር ሌላ ምንም ዓላማ የለውም። ምንም። ታማኝ በየነ ሰላምና እርቅን ከመፍጠር ይልቅ የታላቁ የሙዚቃው ንጉሥ የዶክተር ጥላሁን ገሰሰ ቤተሰብ የሕይወት ጓዳን በመዳሰስ የዘለፋ፣ የሐሰት ክስና ስም የሚያጠፋ ዝግጅት ለማስተላለፍ ለምን አስፈለገው? አይበቃው? ስለመናገር ነፃነት መታገል ይሄ ነው? ለሰብአዊ መብት መታገል ይሄ ነው? እኛ እኮ ስለ ታማኝ በየነ ከመናገር በስተቀር እኮ እኛ በታማኝ በየነ ላይ ሌላ ያደረግነው ነገር የለም። ወይ እኔ ታማኝ በየነ ያው አጠገባችን ነው የሚኖረው ቤቱ፣ ሄጄ እኔ ቤቱ አላስፈራራሁት። እንኳን ማስፈራራት አይደለም፣ እኔ በታማኝ በየነ ላይ አንድ ቀን ተሳድቤ አላውቅም። እንኳን እኔ እሱን ልሳደብና የሚሳደቡትም እባካችሁ ተው ነው። በመሳደብ እኮ ምንም የሚመጣ ነገር የለም። ግን እውነትን መናገር ግን ስድብ አይደለም። እኔ ከዚህ በፊት ሁሌ እንደምለው በዲሞክራሲ ካመናችሁ መንግስትን እንቃወማለን እያላችሁ የሐሰትና የጥላቻ ወሬ አትንዙ። አገራችንን በማይጎዳ መንገድ ተቃውሙ እያልኩ በሚጮህበት ጊዜ ለምን ተነካን እያሉ የማይሆን ስም ይሰጡኝ ነበር። እኔ ግን እውነትን ይዤ ስለምጓዝ ይኸው አሁንም ቲጂ ቴሌቪዥንና ሬዲዮን በመያዝ በተጠናከረ ሁኔታ ላይ እገኛለሁ። አሁንም እውነትን ይዤ ስለምጓዝ የትም አልሄድም። በሀገራችንም ቢሆን የእኔ ጩኸት ተሰሚነት አግኝቷል ማለት እችላለሁ።
በቅርቡ በኢትዮጵያ የወጣው የረቂቅ አዋጅ አገራችንን የሚጎዳ ውሸት፣ ሕዝብን ለሕዝብ የሚያጋጩ የጥላቻ ንግግር የሚያናፍሱት በሕግ እንደሚቀጡ በደንብ ደንግጎታል። ይህ አዋጅ የነካቸው ደግሞ የመናገር ነፃነትን ለማፈን ነው ይላሉ። የመናገር ነፃነት ኢትዮጵያ ውስጥ ብቻ እኮ አይደለም፣ እዚህም አሜሪካን ሀገር ገደብ እንዳለው በደንብ ሊረዱት ይገባል። ታማኝ በየነም በፌስቡክ ገጹ ላይ ይህንን የረቂቅ አዋጅን አስመልክቶ የጥላቻ ንግግር ያሰራጨ የ3 ዓመት ወይንም የ10 ሺህ ብር ቅጣት ይደርስበታል። ይህንንም ዜና በመስማቱ እጅግ በጣም ደስ ነው ያለኝ በማለት ጽፏል። ታማኝ በየነ ስለ ጥላቻ ንግግር በፌስቡክ እንደዚህ የጻፈ፣ በአንጻሩ ደግሞ የጥላሁን ገሰሰ ባለቤት በባሏ ላይ ጉዳት እንዳደረሰች አድርጎ ሲናገር ቅቤ ቀባት መስሎታል። ከዚህ የበለጠ የጥላቻ ንግግር ከየት ይመጣል? ታማኝ በየነ በውሸት ሲናገር ከጥላቻም አልፎ ስም ማጥፋት ስለሆነ በአሜሪካን ሀገር ሕግ መሰረት በስም ማጥፋት ወንጀል በደንብ በደንብ ሊያስከስሰው ይችላል። ይህ በሀገራችን የሚወጣው አዲስ የረቂቅ አዋጅ በግለሰቦች መካከል ያለውን የጥላቻ ንግግርን የሚመለከት ቢሆን ኖሮ ታማኝ በየነ በጥላሁን ገሰሰ ባለቤት ላይ ያስተላለፈው ውሸት የሞላበት የጥላቻ ንግግር ስለሆነ በሕግም ያስጠይቀው ነበር። ታማኝ በየነ ቢያውቁበት ኖሮ እኮ የአንድ ደቂቃ ይቅርታ ነው እኮ። ሰላም ሆኖ እኮ ቢመጣ አለቀ። ይሄኔ አንድ ላይ ሆነን ስንት ነገር በሰራን ነበር። አርቲስት አክቲቪስት ታማኝ በየነ በጥላሁን ገሰሰ ቤተሰብ ዙሪያ እየተነሳ የሚናገረው ነገር በጣም ሲደጋገም እኔ ደግሞ መልስ ሰጥ ወያኔ ልኮት ነው ይለናል። ታማኝ በየነ ወያኔ አለቀለት ብሎ በሰላም አገሩ ገብቶ ወደ አሜሪካ ከተመለሰ በኋላ አሁንም እውነቱን ለመሸፈንና የሚያወራው ውሸት ተቀባይነት እንዲያገኝ አሁንም ከወያኔ ጋር ሊያያይዘኝ ይሞክራል። የፈለገውን ቢናገር እውነት ተሸፍና አትቀርም። ታማኝ በየነ የክቡር አርቲስት ጥላሁን ገሰሰን ባለቤት በሐሰት በመወንጀልና ስሟን የሚያጠፋ ዝግጅቱን በኢሳት ቴሌቪዥን ላይ ሲያስተላልፍ እኔም አዲስ አበባ ስለነበርኩ የጥላሁን ገሰሰን ባለቤት ሮማን በዙ መልስ እንድትሰጥበት ብጠይቃት ለጊዜው አልፈለገችም ነበር።
የልጆቹ እናት የማይሉትን እሱ እንዲል ማን የፈቀደለት? ግን ልክ እኔ በታየሁበት ቦታ ሁሉ ይመጣና ጥላሁን ገሰሰ፣ ጥላሁን ገሰሰ ይላል።
እኔም የጥላሁን ገሰሰ የሁለት ልጆቹ እናት ሁሉን ታሪክ የምታውቀው መናገር ካልፈለገች እኔም ስለ ታማኝ በየነ ላለመናገር ወስኜ ነበር። ለዚህም ነው ከአገር ቤት ቆይታ በኋላም ወደ አሜሪካ ከተመለስኩ በኋላም በአዲስ አበባ ሸራተን አዲስ ከታማኝ በየነ ጋር የነበረኝን አሳዛኝ አጋጣሚ በ social media ም ሆነ በቴሌቪዥን ያልተናገርኩት። ይህ ሁሉ ሲሆን ግን እግዚአብሔር በጥሞና ይመለከተን ስለነበር የእግዚአብሔር ስም እየተጠራ ሲዋሽ ግን እግዚአብሔር ዝም ብሎ አልተቀመጠም።
በተረፈ በሕይወት እያለ ከሆነ እግዚአብሔር ነውና ከሁሉ በላይ የምፈራውም የማከብረውም የሚያየኝም፣ በእኔ በኩል የምችለውን ሁሉ አድርጌያለሁ። ምናልባት መጨረሻ ላይ ተስፋ ባልቆርጥ ኖሮ ትንሽ ማራዘም ይቻል ነበር ሕይወቱን የሚል ቁጭት አለኝ።
አርቲስት አክቲቪስት ታማኝ በየነ በጥላሁን ገሰሰ ቤተሰብ ዙሪያ በየጊዜው የሚሰነዝረው የሐሰት ክስ፣ የአሉባልታ ወሬዎችና የዘለፋ ቃላቶች እልባት ማግኘት ስላለባቸውና እነዚህም ውሸቶች ሲደጋገሙ እውነት ሊመስል ስለሚችሉ ሕዝቡም እውነታውን ተረድቶት ትክክለኛውን የህሊና ፍርድ እንዲሰጥ ለማድረግና እንዲሁም ታማኝ በየነም ሆነ ሌሎችም ከዚህ ተግባራቸው እንዲታገዱና ወደ ሰላምና ፍቅር እንዲጓዙ ያስችላቸው ዘንድ እውነቱ መነገር ስላለበት ታማኝ በየነ በኢሳት ላይ ላስተላለፋቸው ውሸት እግዚአብሔር በስሜ ውሸት ሲነገር ዝም አልልም ብሎ እስከ ጥላሁን ገሰሰ ሕይወት ሕልፈቱ ድረስ ለብዙ ዓመታት ከጥላሁን ገሰሰ ጋር ያሳለፈችው ባለቤቱና የሁለት ልጆቹ እናት እውነቱን እንድትናገር አድርጓታል። ክቡራትና ክቡራን ተመልካቾቻችን፣ ብዙዎቻችን ስለ መናገር ነፃነትና ስለ ዴሞክራሲ በተደጋጋሚ እናወራለን። ስለሌላው የመናገር ነፃነትና የዴሞክራሲ መብት መከበር ከማውራታችን በፊት ራሳችን የሌላውን የመናገር ነፃነትና የዲሞክራሲ መብት እንዴት አድርገን ማክበር እንዳለብን በደንብ መረዳት ይኖርብናል። ታማኝ በየነ የመናገር ነፃነት ብቻ አይደለም፣ ሌላውንም የመበደል መብት አለኝ እንዳለ ሲናገር ሰምታችኋል። እኔ ምንም እንኳን የመናገር መብቴን ውሸት ሳልጨምርበት በአግባቡ ተጠቅሜም ስለ ታማኝ በየነ ብናገርም ታማኝ በየነን የመበደል መብት ግን እንዳሌለኝ በደንብ ይገባኛል። እኔ ስለ ታማኝ በየነ በምናገርበት ጊዜም አንዳንድ የታማኝ በየነ ደጋፊዎች ስትናደዱና በጣም ስትቃጠሉ እንዲሁም አንዳንድ አስቀያሚ ነገሮች ስትጽፉ ያለው ስለ መናገር ነፃነትና ስለ ዲሞክራሲ ከልባችሁ የምታምኑ ከሆነም ስለ ታማኝ በየነ መጥፎ ድርጊት ለምን ተናገረ ብላችሁ ልትናደዱና ልትቃጠሉ አይገባም። አሜሪካም ሆነ እኮ ኢትዮጵያ ሕግ ያላቸው ሀገሮች ናቸው። በሕግ የሚገዙ ሀገሮች ናቸው። እኔ በዚህ ቴሌቪዥን የማቀርባቸው ዝግጅቶች ሁሉ እውነት ያዘሉ ስለሆነ የስም ማጥፋት ሊሆን አይችሉም። ነገር ግን ሌላው ተመልካችም ሆነ ወይ ተነካሁ የሚለው ግለሰብ ስም ያጠፋል ብሎ ካመነ በ social media ዎች በውሸት ሌላውን ከመወንጀል ወይንም መስፍን በዙ ስለ ታማኝ በየነ ሲናገር እንዴት ዝም ትላላችሁ እያሉ በየሚዲያው ከመናገርና ስም አጠፋ ከማለት ይልቅ ሕግ ስላለ ስም አጠፋ ብሎ ሕግ ፊት መቅረብ ነው።
በጥላሁን ጉዳይ አንድ ሰው አለ ሁልጊዜ በእኔ ላይ ስድብም ተቃውሞም ዶክሜንተሪም ምንም ይሰራል እና ብዙ ሰዎች ግራ እየገባቸው ይጠይቁኛል።
እኔ ታማኝ በየነ በጥላሁን ገሰሰ ቤተሰብ ዙሪያ ይዋሻል ስል ስሙን በውሸት ለማጥፋት ፈልጌ ሳይሆን በእርግጥም ስለሚዋሽ ነው። ታማኝ በየነ በተደጋጋሚ በጥላሁን ገሰሰ ቤተሰብ ዙሪያ ዋሽቷል። የጥላሁን ገሰሰ ባለቤት እኔን ስለ ታማኝ በየነ አትናገር፣ መንገድ ላይ ብታገኘውም ዝም በል፣ አትናገረው፣ በቴሌቪዥንም ስለሱ መናገር አቁም፣ ቢሰድብህም አትመልስለት ብላ እኔን ከመምከር በስተቀር በታማኝ በየነ ላይ ምንም ያደረገችው መጥፎ ነገር የለም። ታዲያ ታማኝ በየነ እኔን ከመናገር አልፎ ምንም ያላደረገችውን የዶክተር አርቲስት ጥላሁን ገሰሰን ባለቤት በሐሰት ሲወነጅል፣ አይ ታማኝ በየነ ለአገሩ ስለሚሰራ መልስ አትስጡ አትናገሩ የምትሉ ካላችሁ ስለ መናገር ነፃነትና ስለ ዲሞክራሲ መብት ምንም የገባችሁ አይመስለኝም። እኔ ታማኝ በየነ ጥሩ ስራ አይሰራም አላልኩም፣ ተናግሬም አላቅ። ታማኝ በየነ ጥሩ ስራ እንደሚሰራ አውቃለሁ። ነገር ግን ታማኝ በየነ የሚሰራቸው ጥሩ ስራዎች ለሚሰራቸው መጥፎ ነገሮችና ድርጊቶች፣ ለሚናገራቸው ውሸቶች መሸፈኛ ሆነው መቅረብ በፍጹም የለባቸውም። በፍጹም። አርቲስት ታማኝ በየነ መብቴ ነው በማለት እኛን በተመለከተ በኢሳት ላይ ዝግጅቱን አቅርቧል። እኛ ደግሞ ታማኝ በየነ በኢሳት ላይ ላቀረበው ዝግጅት መልስ ለመስጠት የማንም ፍቃድ አያስፈልገንም። ሕግን በተመረኮዘ መሰረት መልስ ይሰጥበታል።
ልጆቹ ወይም የልጆቹ እናት የማይሉትን እሱ እንዲል ማን የፈቀደለት?
የጥላሁን ገሰሰ የሁለት ልጆቹ እናት ስለ አርቲስት ታማኝ በየነ እውነቱ ስትናገር፣ አሁን ደግሞ ታማኝ በየነ ምን ይል ይሆን? የዛሬው መርሃ ግብር ታላቁ የሙዚቃው ንጉሥ ዶክተር አርቲስት ጥላሁን ገሰሰ ይፈልገው የነበረው ስለሆነም ጥላሁን ገሰሰ ባከበራት በወደዳት ባለቤቱ አንደበት ታሪኩ በደንብ ይነገራል። በደንብ። ይህም ደግሞ ታማኝ በየነ ስለዋሸ ነው እንጂ ባዋሽ ኖሮ እኛም አርፈን እንቀመጥ ነበር። ቀደም ብዬ በመግቢያ ላይ እንደገለጽኩት ይህ ሳምንት ታላቁ የሙዚቃው ንጉሥ ክቡር ዶክተር አርቲስት ጥላሁን ገሰሰ በሞት የተለየን ሳምንት ነው። 10 ዓመት ሞላው። ጥላሁን ገሰሰ በአካል ቢለየንም ምንጊዜም የምናስታውሰው ታላቅ ሰው ነው። ጥላሁን ገሰሰ በአሁኑ ጊዜ በሕይወት ቢኖር ኖሮ በራሱ አንደበት ይናገረው ነበር። የእግዚአብሔር ፈቃዱ ሆኖ ዛሬ ጥላሁን ገሰሰ ያከበራት የወደዳት ባለቤቱ ትናገራለችና ይህንን አስገራሚ መርሃ ግብር እንድትከታተሉ እጋብዛችኋለሁ። መልካም የፋሲካ በዓል ለሁላችሁ እያልኩ ወደ ቃለ መጠይቁ ልውሰዳችሁ። ክቡራትና ክቡራን የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ተመልካቾች፣ አድማጮች እንደምናላችሁ። ዛሬ ከዚህ በፊት የተለየ ወይንም ደግሞ ልዩ ዝግጅት ይዘንላችሁ ቀርበናል። ይህንንም ለመነጋገርና በተለይ ሕዝቡ እውነቱን ማወቅ አለበት ብለን ስላመንን ይኸው አቶ ደስታ ላቦ ከዚህ ከቨርጂኒያ፣ አቶ ኃይለ ጻድቅ ኃይሌ እንዲሁ ከዚህ ከቨርጂኒያ፣ እንዲሁም ያው የምታውቁት የኛው የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ተባባሪ አቶ እስራኤል ገድብ ወይም ሚዛናም ከኔዘርላንድ መስመር ላይ አለ። እንዲሁም ደግሞ የዚህ ዋና እንግዳ ሮማን በዙ የታላቁ የሙዚቃው ንጉሥ የክቡር ዶክተር ጥላሁን ገሰሰ ባለቤት ከነዚሁ የሚቀርብላትን ጥያቄ ለመመለስ መስመር ላይ ነች። እንግዲህ እንድትከታተሉ ጋብዛለሁ። ወደ መጀመሪያው ጥያቄ ልሂድ። አቶ እስራኤል ገደቡ ኢዛና፣ ያው እንደተለመደው በምፈልግ ጊዜ እዚሁ ቴሌቪዥንና ሬዲዮ ላይ የመጣ በመሳተፍ በጣም በጣም ምስጋና አቀርባለሁ። አሁን በተለይ እናንተ ጋር መሽቷል፣ ያም ከስራ ነው የወጣኸው። ነገር ግን ለዚህ ዝግጅት ምንጊዜም ወደ ኋላ ስለማትል ምስጋና አቀርባለሁ። እስቲ እንግዲህ ሰላምታን አስቀድመህ ለሮማን ጥያቄን አቅርብ።
በመጀመሪያ ደረጃ ሁላችሁም ሰላም ሰላም ብያለሁ። መስፍን እንዴት ነህ? ደህና ነህ ወይ? ሰላም ጠቅላላ ስቱዲዮም ያላችሁ እህቴ ሮማንም እንደምን ነሽ? ደህና ነሽ ወይ? እንግዲህ መቼም ይሄን ውይይት ስናደርግ ትልቁ ነገር አድማጮች በግራም በቀኝም balance የሆነ አስተያየታቸውን እንዲያዩና ሕዝብ የራሱን ፍርድ እንዲፈርድ፣ ሰዎች በተለያየ አይነት መንገድ የተለያየ ችግር ያጋጥማቸዋል። ሰዎች ወቅትና ጊዜን ጠብቀው በሰው ላይ ቂም በቀላቸውን ለመወጣት ይፈልጋሉ። ሰዎች public ላይ በተለያየ ሰዎችን በማጋለጥ ወይም ሰዎችን በማሸማቀቅ የተለያየ ነገር ያደርጋሉ። እኔ ዛሬ የምጠይቅሽ ጥያቄ ምንድን ነው? ሮማን ለረጅም ጊዜ አውቅሻለሁ፣ ቤትሽንም አውቃለሁ፣ ልጆችሽንም አውቃለሁ፣ ጸባይሽም ወይም ስነምግባርሽንም አውቃለሁ። ቢያንስ 18 ዓመት በላይ ከክቡር ጥላሁን ዶክተር ጥላሁን ገሰሰ ጋር በባለቤትነት እንደቆየሽ እናውቃለን። ሆኖም ግን በስሙን በተለያዩ ሚዲያዎች ላይ በጣም ሚዛናዊ ባልሆነ መንገድ የሚታዩ ነገሮች አሉ። ይህንን ሳትሰሚ የቀረሽ አይመስለኝም እና እኔ ሁለት ነገሮችን ጠይቅሻለሁ። የመጀመሪያው ጥያቄ በዚህ በ18 ዓመት ስትኖሪ ታማኝ ከእናንተ ጋር ሊጋጭ የቻለበት እና እንዲህ አይነት ውሳኔ ለመውሰድ የፈለገበት ምክንያቱ ምንድን ነው? አንድ ዶክተር ጥላሁንስ እያለ የነበራችሁ ግንኙነትስ እንደዚህ አይነት ሚዲያ ለሚያክል ትልቅ ጭቅጭቅ ከ110 ሚሊዮን ሕዝብ በላይ በሚመለከተው እንዲህ አይነት ነገሮችን የማቅረብ ሁኔታ ምን አይነት ችግር ተፈጥሮ ነበር? ይሄ የመጀመሪያ ጥያቄ ነው። ሁለተኛው ጥያቄ እሱን ለነታማኝ ዕቃ ልኳል ወደ South Africa እና ወደ South Africa ዕቃ ሲልክ ምን አይነት ዕቃ ነበር የላከው? እቃውን ራሱ ማድረስ ነበረበት የሚለው ነገር ምን አይነት ዕቃ ነው የላከው? በእርግጥ ይህንን ላነሳ የቻልኩበት ነገር ምንድን ነው? በተለይ ከመስፍንስ ጋር ምንድን ነው እንዲህ ሊያጋጭ የቻለው እና በምን አይነት መንገድ ነው እንዲህ አይነት ነገሮች ሊፈጠሩ የቻሉት? ይሄ አግባብነት አለው ብለሽ ታስቢያለሽ ወይ ለማለት ነው። አመሰግናለሁ።
ጤና ይስጥልኝ። በመጀመሪያ ሁላችሁም እንዴት ናችሁ? እንግዲህ ኢዛና አሁን ለጠየቀው ጥያቄ በእውነት እኔ በጣም ነው የማዝነው። ዛሬም በዚህ ጉዳይ ላይ ይሄ ግለሰብ በየጊዜው እዚህ ቤተሰብ ላይ ጥላሁንን ከፍ ዝቅ እያለ የቤተሰባዊ ግዴታ ነው፣ credit ም ለማግኘት አይደለም፣ ሲያስታምም አጠገቡ የነበረውን ቤተሰብ ዛሬ በሰው ጓዳ ውስጥ ገብቶ እንዲህ ነው እንዲህ ነው እያለ ከ10 ዓመት በኋላ እያነሱ ዛሬም እንደው ሞራል ነክ የሆነ ነገር እያነሱ ቤተሰብን ማሽጓጠጥና ማጣጣል በጣም የሚያሳዝን ሆኖ ነው የሚያገኘሁት። ሚዛን አሁን ያልከውን የተለቀቀውን ፕሮግራም እኔ በወቅቱ እንኳን አላየሁትም ነበር። እዚህም አካባቢ ሰዎች አይተው እንዴ ምንድን ነው ይሄ ነገር ዛሬም አይበቃም ወይ እና ይሄ ቅራኔ የሚባለው ነገር ምንድን ነው እና ይሄ ግለሰብ እንደው አይበቃውም ወይ እንዲህ አይነት ነገር እስቲ እባክሽ እዩና እንደው እልባት ስጡት በሚል አየው፣ ተመለከትኩት። በጣም ነው የሚያሳዝነው። እኔ እንዲህ ነበርኩ፣ እኔ እንደዚህ ነኝ ብሎ ጊዜውን ተጠቅሞ የራስን ዝና ለማድረግ መስሎ ነው የታየ እንጂ እኔ ምንም ፋይዳነቱ አልታየኝም። ያ የግለሰቡ መብት ሊሆን ይችላል፣ ግን ትንሽ እኔ ትንሽነት ነው። ሰው ነው ትልቅ እንዲያደርገን የሚያስፈልገው እንጂ document እየሰበሰቡ እያቀነባበሩ ሚዲያውን ጥሮኛል ተመችቶኛል እያሉ ራስን ለማጉላት ለሚደረገው ነገር በጣም ያሳዝናል። ሆኖም ግን ዋናው ቁም ነገሩና እኔ ዛሬ ሚዲያ ላይ ባልወጣ ደስ ይለኝ ነበር በእንደዚህ አይነት ሁኔታ ላይ ግን እውነት ሀሰት ሲደጋገም እና ውሸት አንድ ወገን ብቻ የተለያዩ ጊዜ ማናለብኝነትን ተመርኩዞ የሰው ስም እየደጋገሙ ማጥፋት እውነት ይመስላል። ይሄ ነገር እኔ በእንደዚህ ጉዳይ መውጣት አልፈልግም። እናንተም ይሄ ነገር እንዴት ነው እልባት ይሰጠው፣ ለጥያቄ እንፈልግሻለን ብላችሁ በእውነት ጉዳዩን ተቆርቆሯችሁ ለዚህ በመቅረብ
በቃ ትንሽ ተቋርጦ ነበር። ቀጥይ።
እና ከየት እንደምጀምርም ነው ግራ የሚገባው። በእውነት ለዚህ ግለሰብ ይህን ያህል እንደው ጊዜ ማቃጠሉና እሱን በሱ ጉዳይ ላይ እንደዚህ መናገሩም ራሱ እኔ አልፈልገውም። ቦታ ሰጥቼውም አላውቅም። ለረጅም ዓመት በተለያየ ነገር በእኔ በኩል ያለውን ቤተሰብ ሲወነጀል እንዲህ ነው ሲባል ብዙ ሰማ ነበረ። እኔ ቦታም ሰጥቼውም አላውቅም። አሁንም ቦታው ሰጥቼ አይደለም፣ ግን ለእውነት ስል ነው አሁን የቀረብኩት እዚህ ላይ። እና ቅድም ወንድሜ ዛና እንዳለው ህዝብ አዳምጦ ማንነቱ እንዲታወቅ፣ የተደበቀ አጀንዳ ይዘው አደባባይ ሌላ እየመሰሉ በስተጀርባ ደግሞ እንዲህ አይነት ከግብረ ገብነት የወጣ ስራ ለሚሰራ ሰው ማወቅ አለባቸው። ማንነቱን ማወቅ አለባቸው። እውነቱ ይውጣ ለማለት ነው። እና ቅራኔም ልለውም እንደው በጣም ነው የሚገርመው። በወቅቱ እንደምታውቁት ጥላሁን እግሩን ከተጎዳ በኋላ ለኢትዮጵያ ሕዝብ ቃል በገባው መሰረት የስኳር ህሙማን ማህበር ማነው ሆስፒታል አቋቁማለሁ በሚል በበጎ አድራጎት ድርጅት ተመዝግቦ ያንን በተግባር ለመፈጸም ያው የገንዘብ ማሰባሰብ ስራ ይፈልግ ነበር እና የመጀመሪያ ከአሜሪካን ወገኖቼ ልጀምር፣ በዛም ሕክምናዬንም አካሄዳለሁ በሚል ያንን ሀሳብ ይዘን ወደ አሜሪካ ጉዞ ለመጀመር በመንቀሳቀስ እንግዲህ ኮንሰርት ነገር ሲታሰብ ያው እንደምታውቁት መነሻ የ promoter ገንዘብ አለ፣ ብዙ ብዙ ወጪ አለው። የበጎ አድራጎት ስራ ነው፣ profit አይደለም ለማሰብ መንቀሳቀስ ያሰበው የነበረው። እና በቤተሰብ አካባቢ እንዲሰሩት ከራሳቸው ገንዘብ አውጥተው ይህንን የሚያስፈልገውን ወጪ አውጥተው እንዲሰሩ ቤተሰብ ላይ ጫና አድርገን መስፍንን አካተው ሌሎች ወንድሞችን ቤተሰብ የተካተተበት ሁሉም አንድ ላይ ሆነው ጥላሁንን ለመርዳት ከኪሳቸው አውጥተው ግማሹን የቤቱን equity አስይዘው ስራው ተጀምሮ በሚያስፈልገው ሁሉ ነገር ላይ ተሟልቶ ጉዞ ወደ አሜሪካን ጀመርን። እዛ በምንሄድበት ሰዓት ያው ግድ እንግዲህ የሙዚቃ ስራ ነው ያው ጥላሁን እንግዲህ የሚያካሂደው የሙዚቃም ሰው እንደመሆኑ መጠን ሙዚቀኞቹን ለማሰባሰብ እነ መስፍንም ሌሎችም ሁሉ አንድ ላይ ሆነው በዛ ሰዓት እንግዲህ ለጥላሁን ቅርበትም ከሙያ አጋሮቹ ያሉት አሉ የተባሉትን ይህን ግለሰብ ታማኝንም ሌሎችንም የነበሩትን በወቅቱ እነ ንዋይንም ብዙዎቹንም ለማካተት ጥሪ ተደርጎላቸው ነገር ግን ይህንን ኮንሰርት ጥላሁን አሜሪካን ሀገር tour ሊያደርግ ነው የሚባለውን ነገር ሲሰሙ በተለይ ይሄ ግለሰብ ታማኙ እንዴት በጣም ይናደዳል። እኔ እያለሁ ከጥላሁን በላይ ለኔ ከጥላሁን በላይ ማነው ከኔ በላይ ለጥላሁን ማን አለ በሚል ባሻፈረኝነት ለሌላ ሰው እንዴት ሰጠው በሚል አኩርፎ ከጥላሁን ጎን ለመቆም አልፈለገም። ጠፋ፣ ሸሸ ማለት ነው። ይህንንም እነ መስፍን ለጥላሁን ይነግሩታል። አኩርፈዋል። ብንፈልጋቸውም ሊቀርቡ አልፈለጉም። እንግዲህ ያለን አማራጭ ሌላ ሙዚቀኞች ይዘን መሄድ ነው በሚል ይነግሩታል። በጣም ያዝናል። እኔ ዋናው ዓላማዬ ለኢትዮጵያ ሕዝብ ነው። ከጎኔ መቆም የፈለገ ሙዚቀኛ ይቁም፣ ካልቆመም ራሴን እየዘፈንኩ ሰርቼ ሰብስቤ ይህንን ዓላማዬን ከግብ አውላለሁ ብሎ ብቻዬንም ቢሆን አንድ mic ይዤ እሰራለሁ በሚል ሞራሉ በጣም ተነክቶ ሄድን። ሌሎች ሙዚቀኞች ተካተቱ። እነ ታማኝ ዛሬ በየሚዲያው ላይ በየእንትኑ ላይ እኔ ለጥላሁን እንዲህ ነበርኩኝ ለሚለው እንደሚፎክሩት ሳይሆን በጣም አዝኖ የመጀመሪያውን በትልቅ ደረጃ የተካሄደውን በካሊፎርኒያ በዛን ጊዜ የስፖርት የሰሜን አሜሪካ የስፖርት ጨዋታ አመታዊ ጨዋታ የሚካሄድበት ካሊፎርኒያ ነበር እና እዛ በትልቁ ተካሄደ። ሌሎች ሙዚቀኞች ይዘን ነው የሄድነው እንዳልኳችሁ። ሄደን ዝግጅቱ በጣም የደመቀ፣ ብዙ ገንዘብ አውጥተው ብዙ የተሰራው ስራ በጣም በትልቅ ነበረ። ሆኖም ግን ይሄ ግለሰብ እንደለመደው እሱ የሌለበት ነገር መሳካት የለበትም፣ እኔ የሌለውበት ጉዳይ መሳካት የለበትም ብሎ የሚያስብ ሰው በመሆኑ ያን እንደዛ በስንት ያለ የሌለ ገንዘባቸውን ያፈሰሱበትን ኮንሰርት በኪሳራ እንዲወጣ አደረጉት። ፕሮግራሙ ኮንሰርቱ ተሰርዟል። ድፍን ኢትዮጵያኖች ካሉበት የተሰባሰቡበት ነበረ። እግር ኳስም ስለነበረ የጥላሁንም ኮንሰርት በትልቅ ይጠበቅ ነበር። የዕለት ዕለት ግን sabotage በመስራት ኮንሰርቱ ተሰርዟል እየተባለ ኮንሰርቱ በኪሳራ፣ ከኮንሰርቱ ኪሳራ የጥላሁን ሞራል እንዲደቅ አድርገው ጥላሁን ያለቀሰበት ኮንሰርት ነው የመጀመሪያው ኮንሰርት። ቅራኔው ሀ ብሎ በዚህ ተጀመረ። የመጀመሪያው ቅራኔ ለእኔ ኮንሰርቱን እንዴት እኔ እያለሁ ለሌላ ሰው ይሰጠዋል? መነሻው ትልቁ ነገር ይሄ ነው። ሆነ፣ ምንም ማድረግ አይቻልም። ኮንሰርቱ ተበላሸ። ሌሎች tour ኦች በሙሉ በየ state ኡ ገንዘብ ተከፍሎ ያው በቅድሚያ ነው የሚያዘው እንደምታውቁት በየቀኑ የሚደረግ ነገር አለም፣ in advance ነው የሚሰራው። እንዲህ አይነት ኮንሰርት ሲሰራ ጥላሁንም እያዘነ እንደምንም እያባበል ነው ተመልሰን ወደ ዲሲ ተመለስን። ሁኔታውን እንደምንም ብለን ለማግባባት ሞከርን። ሆኖም አሁን ስናስበውም ሌሎች tour ይቀራሉ። የሚሰሩ ማአት ብዙ ኮንሰርቶች ነበሩ። ይህ ግለሰብ ወደኋላ ስለማይል ምን ይደረግ በሚል እኔ ለብቻዬ ከሌሎቹም ጋር ተነጋገርን። ጥላሁን ግድ የለህም፣ እነኚህ ሰዎች ላነጋግራቸው፣ ወደ ሰላም እንዲመጡ ላነጋግራቸው ስለው ሞቼ እገኛለሁ፣ እንደ ገደሉ ነው የምቆጥረው። እኔ በግል ህይወታቸው ላይ ብዙ ያደረስኩኝ ሰው ዛሬ እኔን ከጎኔ እንደመቆም ምን እንደፈለጉም አላውቅም። ለማንም ልስጥ ለማንም ልስጥ፣ እውነተኛ እኔን ከፈለጉ እኔ ባልኳቸው መሰረት ከእኔ ጎን መቆም ነበረባቸው እንጂ ዛሬ እንደ ቢዝነስ አስበው እንዲህ ካልተከፈለኝ፣ እንዲህ ካልተሰራኝ፣ እንዲህ ካልሆነ ብለው በምክንያት ካጠገቤ የሸሹ ሰዎች ላያቸው አልፈልግም አለ። የለም ግድ የለህም። ምክንያቱም ማቅ ነበረ። አሁንም ብንዞር እንደገና ሞራሉ ተነክቶ እንደገና ኪሳራ እንደገና ነው የሚገባው። እሱ ሳይፈልግ በድብቅ ታማኝ ንዋይ ሌሎቹንም ሙዚቀኞቹን ካጠገቡ አንጠፋም የሚሉትን ግለሰቦች ለብቻ ቀጥሬ እባካችሁ በዚህ ሰዓት ላይ ሆኖ ካጠገቡ መሆን ሲገባችሁ እንዴት እንዲህ አይነት ስራ ትሰራላችሁ ብዬ አስማምቼ ጥላሁን በጣም ተናዶ ለምን እንደዚህ ከነሱ ጋር ቁጭ አድርገሽ ታወያይኛለሽ እስከ ማለት ድረስ ከኔ ጋር እንደውም ተጋጨንበት፣ ላያቸውም አልፈልግም እስከ ማለት የደረሰበት ጉዳይ ነው። ግን ሳስበው ገና ብዙ ኮንሰርቶች ይቀሩናል። ያንንም በ sabotage እንደገና እየተበላሸ ከሄደ ገንዘብም የሱ ሞራል እንደገና እየደቀቀ እየተበላሸና እያዘነ ከሚመጣ የራሴንም እንትኔን ውጬ ግድ የለም ለሰላም መሸነፍ ምንም አይደለም በሚል አስማምቻቸው እንግዲህ አሁን ይሄን ያህል ብር ይከፈለን ብለው okay፣ ግን ገንዘቡን አታግኙበት፣ ይሄ ነገር ለኪሱ አይደለም የሚሰራው እንደዚህ ለበጎ አድራጎት ነው፣ ገንዘቡን ቀንሱለት ተብለን የተወሰነ ገንዘብ ቀንሶ ተስማምተን በዚህ ይበቃቸዋል በሚል እንደ ማንኛውም ሙዚቀኛ እየተከፈላቸው የቀረውን ኮንሰርት ጨረስን። ጥላሁንም በቅሬታ እነሱም ያቺ ኮንሰርት ከደረሰች በኋላ ጥላሁን እስካረፈበት ጊዜ አልተገናኘም። ይሄ ግለሰብ የመጨረሻው ነው። ከዛ በኋላ አላገኙትም፣ አላገኘውም። ከቤተሰቡ ጋር መነሻ ቅራኔ በተለይ ያ ከቤተሰብ ጋርም አልለውም፣ ያ ቅራኔ ከራሱ ከጥላሁን ጋር ከጥላሁን ጎን ባለመቆም ጥላሁንን ያሳዘኑበት ነው የመጀመሪያው ቅራኔ። ጥላሁን ሲጎዳ እኛም በተለይ እነኚህ ልጆች ገንዘባቸውንም ከስረዋል፣ sabotage ተደርጎ ተብሎ ብዙ ብዙ ነገር ገንዘቡ ብቻም ሳይሆን የጥላሁን ትልቁ ሞራል የተነካበት ዋና ጥንስሱ ያ ነው። ያም ሆነው አለፈ። ጥላሁንም ሕክምናውን ቀጠለ። ዞር ብሎ ያየውም የለም። ይቺኛዋ የኮንሰርቱ የመነሻው ጉዳይ ይህንንም ግለሰብ አስኮረፈ። ጥላሁንም ሕክምናውን ቀጠለ።
ኮንሰርቱም ጠቅላላ ለዚህ ስራ የታሰበው ነገር ሙሉ በኪሳራ ተደመደመ። እንኳን ለልጆቹ ሊከፈላቸው ያወጡትን ልንከፍል ቀርቶ በኪሳራና ሌላ ሰው ቢሆን ይከሰን ነበረ። ወይ ጥላሁንንም የሰጠውን ብር መልሰኝ ብትከስር ባትከስር ይላል። በቤተሰብ መሆኑ መቼም በገናችን ውስጣችንን ሊሸፈን ቻለ እንጂ እነኝም ልጆች ቤተሰብ ባይሆኑ ይከሱን ነበር። ገንዘብ አምጣ ብለው ጥላሁንን ይከሱት ነበረ። መቼም እግዚአብሔር ሳይደግስ አይጣላም እንደሚባለው እንኳንም ከቤተሰብ ጋር አደረግነው። ይህን ወይ መነሻው ያሆነ እንደምታውቁት ያው ጥላሁን ድንገት አረፈ። ካረፈበት በኋላም ይህ ግለሰብ ያዞ እንባ በማፍሰስ አሁንም ከኔ በላይ ለጥላሁን በማለት አንድ ቀን ዞር ብሎ ያልጠየቀው፣ አንድ ቀን እግዚአብሔር ይማርህ ያላለው ሰው ከሞተ በኋላ አካኪ ዘራፍ አለ። ጥሩ ነው፣ ምንም አይደለም። ይሄ ሰው ትናንት ተጣልቶ ይጣላል፣ በዛ የምንለፈው ቅሬታ ከባድ ጥልም ቢኖርህ በሞትም በአደጋ ጊዜ ወደ ሰላም ትመለሳለህ። ለምን አዘን አይደለም፣ ለምን አለቀሰ አይደለም። ድፍን የኢትዮጵያ ሕዝብ እንኳን እሱ ህይወቱ ላይ ብዙ አስተዋጽኦ ጥላሁን ያደረገለት፣ የግል ህይወቱን የለወጠለት፣ ያስለወጠለት፣ እሱ ራሱ መሰላል ሆኖ የሰው ህይወት የእነሱን የሙያ አጋሮቹን ህይወት ያስለወጠ ነው ጥላሁን ማለት። እንኳን እነሱ ማልቀስ ሳር ቅጠሉ ነው እንደምታውቁት ለጥላሁን ያለቀሰለት። እሱ ምንም ማለት አይደለም፣ ማድረግም ነበረበት። ነገር ግን ጥላሁን ዛሬ በህይወት የለም፣ ለእኔ ተነስቶ እውነቱን የሚያወጣ የለም በማለት በግብዝነት እንደተለመደው ያ የራሱ guilty conscience ወይም የህሊና ወቀሳ ይዞት ሲፈራገጥ እንደገና ቤተሰቡን አሁንም attack ማድረግ ጀመረ። ቤተሰቡ እንዳላስተማመው፣ ቤተሰቡ ለጥላሁን ምንም እንዳላደረገለት የሚል የተለያየ ድንፋታ ሲጀምር ነው። እንዴ ተው፣ የቤተሰቡን ምን አድርግ ነው የምትለው? ያ የትናንትናው ቅራኔ የራሱ ያደረገው ጥፋት ሰው ላይ ለመላከክ ብዙ ነገር ተደረገ። ቅራኔው አሁንም እየጨመረ እየጨመረ ቤተሰቡን attack ማድረግ ሲጀምር ነው እንግዲህ መስፍንም ተው እንጂ ትናንት ብዙ ነገር ያደረግክ ሰው ነህ፣ ዛሬ ደግሞ ቤተሰቡን ለምንድን ነው የምትነካው? በራስ ጥላ አስለቅሰህ ከጥላሁን ጎን አልቆምም ብለህ ጥላሁን እንዳዘነ ነው የሄደብህ። አሁን ደግሞ ቤተሰቡን ከሞተ ጥላሁን ከሞተ በኋላ ቤተሰቡን ላይ ታች እያለ ሲያስታምም የነበረ ቤተሰብ ለምንድን ነው የምትጎነታትለው? ተው የሚባል አሻፈረኝ አለ። ይባስ ብሎ የሙት ዓመቱን የጥላሁን የሙት ዓመት ሲከበር እኔ እዚህ በትልቁ በሚሊኒየም አዳራሽ ከድፍን ኢትዮጵያ ወገኖቹ አፍቃሮቹ ጋር አክብረንለት እዛም ደግሞ ዲሲ ጥሩ ነው ተከበረለት፣ መከበርም አለበት። ድፍን ዓለም ላይ ያለ ነው የጥላሁንን ለቅሶ የተቀመጠው። እንደ ራስ ዘመድ እንደሞተው ነው ለቅሶ ቁጭ ያሉት እንደ እያንዳንዱ ቤተሰብ። እና ቅራኔውን ጥላሁን በህይወት ካለፈ በኋላ በተደጋጋሚ ይሄ ግለሰብ ቤተሰቡን የራስ ህሊና ወቀሳ ትናንት ጥላሁንን ያሳዘነው ህሊና ወቀሳ ይዞት እንደሆን አላውቅም፣ ብዙ ጊዜ ቤተሰቡን ይጎነታትላል። እንግዲህ መነሻው ይሄ ነው። ከመስፍን ጋርም ቢሆን መስፍንም ተው እያለው ሁላችንም ሊሰማ ባለመቻሉ ቅራኔው በዚህ ነው የተጀመረው። ብዙ ማለት ይቻላል፣ ግን በእውነት በጣም ነው የሚያሳዝነው። እንግዲህ ዛሬ የሰው የውስጣችንን ቁስል እንደገና እየነካካን እንደዚህ ነገር በመነጋገር ራሱ እኔ ብዙ ነው የሚሰማኝ።
አሁን ቀጣዩን ጥያቄ እዚሁ ከስቱዲዮ አቶ ኃይለ ጻድቅ ኃይሌ ይጠይቅሻል። አቶ ኃይለ ጻድቅ።
ወይዘሮ ሮማን ደህና ነሽ ወይ? አቶ ኃይሌ ነኝ፣ ኃይለ ጻድቅ ከስቱዲዮ። እና
ሰላም ኃይሌ፣ እንዴት ዋልክ?
አዎ፣ በእጄ የጻፍኳቸው ብዙ ጥያቄዎች አሉኝ። አጭር አጭር መልስ እንደምትሰጪ ደግሞ እርግጠኛ ነኝ። የመጀመሪያ ጥያቄ የገረመኝ እና ለማረጋገጥ የፈለግኩት እውነት ሳውዝ አፍሪካ ከጓደኞቹ ጋር ሆኖ ሲመጣ ሳውዝ አፍሪካ ቪዲዮ ይዞ ከመጣ motive ምንድን ነው ብለሽ ታስቢያለሽ? መልሱን እሱን እኔ ስለገረመኝ ነው። ሁለተኛ ቪዲዮ ሲነሳ በቪዲዮው አንቺን አልነበርሽ አይነት የለሽም፣ እኛ ብቻ ነን የተከባከብነው የረዳነው አይነቱ ነው ያየሁት። አንቺ አልነበርሽም ነው ወይ? ካለሽስ ቪዲዮ ለምን አንቺ እንደሌለሽበት ለምን አቀረበው ነው? ይህን ነው ጥያቄ፣ ሶስት ጥያቄ።
በጣም
እኔም እዚህ ላይ
በጣም ጥሩ ጥያቄ ነው። ቆይ አቶ ደስታም በዚሁ ጥያቄ ላይ ተጨማሪ ጥያቄ አለው።
የኔ በጣም አጭር ጥያቄ ነው ሊሆን የሚችለው። በዚሁ በቪዲዮ ላይ አቶ ታማኝ ሲናገር ቪዲዮውን እንዳየሁት ከሆነ አብዛኛው በጥላሁን መነሻ ሳይሆን እሱ ያዘጋጀውን ነገር ለማቅረብ ስለፈለገ ነው በዛ ላይ የቀረበው ይመስለኛል። እና በዚሁ አስታኮ እውነት ለመናገር ከሆነ የጥላሁንን ሕይወት ማራዘም ይቻል ነበር የሚል አስተያየት ሲሰጥ አይቻለሁ። ለመሆኑ ምን ለማለት ፈልጎ እንደሆነ ታውቂያለሽ? እዚህ ላይ አንቺ ያልተንከባከብሽውም ወይም የሚያስፈልገው ነገር ሁሉ አልተደረገለትም፣ እኔ ቢሆን ኖሮ እንዲያረግ ነበር እንዲያረግ ነበር ለማለት ፈልጎ ነው። ለምንድን ነው እንደዛ ያለው? ይቺ ብቻ በጣም የምትቆረቁረኝ ጥያቄ ናት ሁልጊዜ። ማራዘም ይቻል ነበር ሲባል ምን ለማለት ፈልጎ ነው? ለመሆኑ በታመመበት ጊዜ ደጋግሞ ደጋግሞ ይጠይቀው ነበር? በታመመበት ጊዜ እንዲህ እንዲህ ቢደረግ ይሻል ነበር ብሎ ለአንቺ አስተያየት ይሰጥ ነበር? ስለዚህ ይሄ አራዝም ነበር ይራዘም ነበር ማለት ምን ማለት ነው?
በእኔ በኩል የምችለውን ሁሉ አድርጌያለሁ። ምናልባት መጨረሻ ላይ ተስፋ ባልቆርጥ ኖሮ ትንሽ ማራዘም ይቻል ነበር ህይወቱን የሚል ቁጭት አለኝ።
በጣም ጥሩ ሮማን፣ ያው ሁለት ጥያቄ ቀርቦልሻል። እሱን እንግዲህ ወደ አንቺ የኃይለ ጻድቅና የደስታን ጥያቄ መልሽልን።
አራት ጥያቄ።
Okay፣ የ South Africa የተነሳው ጉዳይ እንግዲህ እናንተም እንዳያችሁት እኔም አይቼዋለሁ። በእውነቱ ሁላችንም ነበር የገረመው። በተለይ እኔ በጣም ነበር የገረመኝ። በዛ ሰዓት ላይ ሰው ልጠይቅ ጥየቃ ሲኬድ የተለያየ ነገሮች ነው በሽተኛው የሚያስፈልገው ነገር ይዘንለት መሄድ የሚገባው እንጂ የቪዲዮ ቀረጻ የአንድ event ቀረጻ ይመስል ቪዲዮ ተዘጋጅቶ ከበር ገና ሲከፈት ጀምሮ የቪዲዮ ቀረጻው ነው የቀደመው ከመጠየቁ በፊት። ያ እንግዲህ ያው ሁላችሁም እንደምታውቁት እንደዚህ የሚደረገው እንግዲህ ለነገ ታስቦ ነገ ይህንን ታሪክ ሰራበታለሁ፣ ጥላሁንን ለመጠየቄ ለጥላሁን ጎን ለመቆሜ ማሳያ ነው። Calculated በሆነ በደንብ setup የተደረገ አጠያየቅ እንጂ እውነተኛ genuine የሆነ ለመጠየቂያ አልነበረም። እንደተባለውም ወደ ዲሲ ይሄ ግለሰብ በሚመለስበት ሰዓት ላይ ያንን ቪዲዮ በሆነ መለስተኛ ሆቴል ውስጥ አሳይቷል ይመስለኛል። እሱን መስፍንም እዛም ያሉት አካባቢ ያውቃሉ። እና ይሄ ግልጽ ነው። እነሱም ሜዳ ላይ ሲንከባለሉ ጥላሁንንም እንደዚህ ጠይቀው ነበር ለማለት ዛሬ ላይ ሆነን ስናየው ለዛሬ የታሰበ ቪዲዮ ነበር እንጂ እውነትስ ጥላሁንን ለመጠየቅ አልነበረም። ቪዲዮ የሰው privacy ም እኮ ይጠበቃል። ሆስፒታል ያ በሽተኛ መታየት ላይፈልግ ይችላል። ሆስፒታል ሆኜ very private በቪዲዮ ቀረጻ የሚያስፈልገው ነገር አልነበረም። መጠየቅ አለበት እኮ ያ ሰው በቅድሚያም ከሆነም እንደው ለማስታወሻ ፈልግ ነበረ። በጨውነት ብዙ ነገር መደረግ አለበት በቅድሚያ። ሆኖም ግን ያው ግለሰቡ እንደዚህ አይነት character ም ስላለው ይመስለኛል calculated በሆነ setup በሆነ መንገድ ነው የተደረገው። For that matter ይሄ የ South Africa ብቻ ሳይሆን አጠቃላይ የቪዲዮን ይዘት አይታችሁት ከሆነ የራስን ዝና ለማጉላት እኔ ትናንት እንዲህ ነበርኩ ጊዜ ጠብቆ ዛሬ ላይ ሆኖ ትናንትና ብዙ ነገር ዘለፋ፣ ስድብም ሲያደርግባቸው የነበሩትን ግለሰቦች ይኸው ዛሬ ደግሞ ጊዜ ጠብቆ ነው እንደ ጊዜ እየመሰሉ ሞቅ ሲል ሞቅ፣ ቀዝቀዝ ሲል ቀዝቀዝ የሚል አይነት character እያዙ ጊዜን እየተከተሉ መለዋወጥ እና በቪዲዮ ደግሞ እያዳገፉ የራስን ዝና ለማጉላት የሰውን ክብር መንካትም በጣም ያሳዝናል። የ South Africa ቪዲዮ ሁላችንም ነው የገረመን።
እኔ of course እኔ ነኝ በሩን የከፈትኩት። እኔ እዛው ነበርኩኝ ሁሉ ድራማ ሲሰራ። ከአንድ ቀን በላይም አልጠየቁትም። እውነት ለመናገር እኔ ቪዲዮን አይቼዋለሁ። ከአንድ ሳምንት በላይ የአውሮፕላን አውጥተን ገንዘባችንን ከስክሰን ቁጭ ብሎ ሳምንት እንዳስታመመ እንዴት ነው? እኔ እኮ ሀቅ እንዴ ጥላሁን በህይወት ባይኖርም እኮ በህይወት ያሉ ያንን ነገር እንደኔ ያለ አጠገብ የነበረ ሰው እኮ በህይወት አለው። እንዴ ህሊና እንዴት ሰው ያጣል ሲዋሽ እንደዚህ?
እኛ ሳውዝ አፍሪካ ሄደን አንድ ሳምንት ሆቴል ከፍለን አውሮፕላን ከፍለን ስናስታምም፣ እኛ እሱን አይተን መሬት ላይ እየተንከባለን ስናለቅስ።
እንዴ ከአንድ ቀን በላይ እኮ ድጋሚ አልተመጣም። ለቪዲዮ ቀረጻ ነው የተመጣው። ከዛ በኋላ በ2 ቀን በ3 ቀኑ ነው ተመልሰው የሄዱት። Whatever shopping ነው ምን የሚያደርጉትን አድርገው እኮ ተመልሰው ነው የሄዱት።
Okay ሮማን፣ ሮማን ይቅርታ፣ አሁን እዚህ እንድታብራሪ አሁን ያለው ምንድን ነው?
ጥላሁን ራሱ እስከሚደንቀው ድረስ።
እዚህም ኃይለ ጻድቅም በጣም ገርሞታል።
አንድ ቀን
አቶ ታማኝ በየነ በቪዲዮ ላይ ያንን ካሳየ በኋላ ለሳምንት ያህል እዛው ሳውዝ አፍሪካ ቆይተው እንደተንከባከበው ነው የገለጸው። እና አሁንም ታማኝ በየነ እናንተ ጋር መጥቶ፣ ያው አንቺ መቼስ ከጥላሁን ገሰሰ ጋር አልጠፋሽም፣ እዛ ሳውዝ አፍሪካ መጥቶ ቪዲዮን ካነሳ በኋላ እንደገና መጥቶ ጠይቆታል ወይ? እሱን እስቲ እንደው በደንብ አብራሪ። እዚህ ኃይለ ጻድቅም በጣም ስለገረመው ነው።
ሳውዝ አፍሪካማ በዛ ያቺው የአንድ ቀን ቪዲዮ ነች ጥያቄ የጠየቁት።
No ቪዲዮ በቃ በጣም ጥሩ ነው።
ከዛ በኋላ ተመልሰው አልመጡም።
በቃ እሱን ለአድማጭ ለተመልካቾች
ተመልሰው ወደ ዲሲ ነው የመጡት። ከአንድ ቀን በላይ አልጠየቁትም።
እኛ ሳውዝ አፍሪካ ሄደን አንድ ሳምንት ሆቴል ከፍለን አውሮፕላን ከፍለን ስናስታምም።
Go ahead.
አንቺ ነበርሽ ወይ ላልከው፣ yeah, of course እዛው ነበርኩኝ። በሩንም የከፈትኩት እኔ ነኝ። እኔ ለ recognition ም ወይም ደግሞ credit እንዲሰጠኝ ስላልሆነ እንኳንም አልተካተት መካተትም አያስፈልገኝም ነበር። ለምን አልገባሁም ብዬም አልቆጭም። እኔ ምንም የእንደዛ የቪዲዮ ቀረጻ ዓላማ አልነበረኝማ። ዓላማ የነበራቸው ቪዲዮን ተዘጋጅተው ያው ድራማውን ቲያትሩን ሰርተው ተመለሱ። የእኔ መኖር አለመኖር እነሱ ቪዲዮ ውስጥ እንደዚህ አይነት ውስጥ ታሪክ ውስጥ ራሱ በዛ ቪዲዮ ውስጥ መካተቱ ለእኔ ያው ለረዥም ዓመት አብሬው የነበርኩ ሰው ነኝ። የ credit ጉዳይ የቪዲዮ ጉዳይ እኔን አያሳስበኝም። አለመክተታቸው እንግዲህ ራሱ ባለቤቱ ለምን ይሄን እየተቆረጠ እንደወጣ ሊገባኝ አልቻለም። ግን ለእኔ ቦታ የምሰጠውም አይደለም፣ ያ ነው። ሌላው በጣም የገረመኝ አሁን አቶ ደስታ የጠየቀው ጥያቄ ተስፋ ባልቆርጥ ኖሮ ጋዜጠኛው ሲጠይቀው ጥላሁን ድንገት ነበር የሞተው ሲባል፣ አዎ እዚህ ነገር ውስጥ በጣም በማዘን በሚመስል በጣም theatrical በሆነ ድራማ ነክ በሆነ እንትን አገላለጽ በጣም እንዳዘነና ህይወቱን ማራዘም ይቻል ነበረ እኔ ተስፋ ባልቆርጥ። እንደዚህ አይነት ንግግር ነው የሚያየው ቪዲዮ ላይ እና
በተረፈ በህይወት እያለ ከሆነ እግዚአብሔር ነውና ከሁሉ በላይ የምፈራውም የማከብረውም የሚያየኝም፣ በእኔ በኩል የምችለውን ሁሉ አድርጌያለሁ። ምናልባት መጨረሻ ላይ ተስፋ ባልቆርጥ ኖሮ ትንሽ ማራዘም ይቻል ነበር ህይወቱን የሚል ቁጭት አለኝ።
ድንገት ነው የሞተውና
ያ ድንገት ነው፣ ግን ያ ድንገተኛ እንዳይመጣ ማድረግ ይቻል ነበር።
በእውነት ይሄ ግለሰብ የነብይነት ስልጣንና የእግዚአብሔርነት እድሜ የመቀጠል ነፍስ የመቀጠል ችሎታ ቢኖረው ኖሮ ድፍን የኢትዮጵያ ሕዝብ እግሩ ላይ ይሄ ግለሰብ ላይ በወደቅን ነበረ። የጥላሁንን ሕይወት ለማራዘም መቻሉን ድፍን የኢትዮጵያ ሕዝብ ይወድቅ ነበረ እና ምን ለማድረግ እውነቱ በጣም የሚያሳዝን ነው።
ኧረ እኔም ወርቅ ነበረ።
ድንገት መሞት በጥላሁን ነው። ጥላሁን እንኳን ጥላሁን እዚህ ስኳር በሽታ ብዙ የጎዳው ነው። ጭም አሜሪካን ሀገር ከእግዚአብሔር ጋር በሕክምና ብዙ ድጋፍ አግኝቷል። ድንገት ራሱን አሞት የማያውቀው ሰው እኮ ድንገት ይሞታል። መሆን የነበረበት የኢትዮጵያ system፣ የ emergency system ኡ፣ የ medical system ኡ ምንድን ነው? እርዳታ ለምን አላገኘም ቢሆን ጥያቄው ይሄ ግለሰብ ያምርበት ነበረ። እንደዚህ አይነት ቢሆን ጥያቄው። ነገር ግን refer ያደረገው እንክብካቤ ሳይደረግለት እሱ ቢሆን ኖሮ እንክብካቤው እኛ ቤተሰቡ ከምናደርግለት የበለጠ እኔ ባረግለት ኖሮ እድሜውን ማራዘም ይቻል ነበረ። ቤተሰቡ በደንብ እንዳልተንከባከበው እንክብካቤ ስለጎደለው እንደሞተ አይነት ነገር በጣም ሞራል የሚነካ የወረደ አነጋገር ሞራል ይነካል። ሞት ድንገትም ታመምክም ይሄ እኮ የምናየው ነው። የአውሮፕላን አደጋ ድንገተኛ አደጋ ነው። ለስራ ወጥቶ ሰው ድንገት ይቀራል። ይህንን ከእግዚአብሔር በላይ ወይም ከተፈጥሮ በላይ ራስን አርቅቆ ምን አይነት እኔ አመለካከት እንደሆነ ሊገባኝ አይችልም። ማንም ሰው ድንገት ወጥቶ ይቀራል። ያ ማለቱ ሌላ ሰው ላይ point ልናደርግ ነው። እንዲህ ቢሆን ኖሮ እንዲህ እኔ ያደርግ ነበረ ብሎ ለመመጻደቂያ አይባልም። ነውር ነው፣ ጨውነትም አይደለም። ሞት ማናችንም እያንዳንዳችን ሕይወት ውስጥ ይገባል። በድንገትም ይሁን ታመንም ይሁን በተለያየ መንገድ ሞት እያንዳንዱ ቤተሰብ ውስጥ ይገባል። እንዲህ አይነት ግን ሞራል የሚነካ ቤተሰቡን ገደለው ለማለት ነው፣ ሮማን ገደለችው ቤተሰቡ ነው፣ ምንድን ነው? በጣም እኔ ሞራሌና እዚህ ደረጃ እንድወጣ የሚያደረገኝ ይሄ በጣም በጣም እንኳን ከሰው ከማንም እንደው ሰይጣናዊ አመለካከት ካለው ንግግር የማይጠበቅ ነው። እንዴ እንዴት ነው እንዲህ አይነት መነጋገር ደረጃ ድረስ የሚያደርሰው? አንዳንድ ሰው ትንሽ እውቅናና ትንሽ ግርግር ዝና መሸከም ሲያቅተን እንደ ነብይነት እንለወጣለን እንዴ? ወደ ነብይነትና እንደ ወደ እኔ ፈጣሪ ነኝ ቆራጭ ነኝ ማለት ደረጃ ያስደርሳል። እንዲህ አይነት መረን የለቀቀ ንግግር ከሰው አንደበት አይወጣም። በጣም ነው በዚህ ንግግር እያዘንኩት። ለመሆኑ ለሕሊናው ለግለሰቡ ትቼዋለሁ። ትንሽ ለወረደ ሰው ሚሼል ኦባማ "When they go low, we go high" እንዳለችው እንደዛ ብዬ ከወረደ ጋራ መውረድ አያስፈልግም። ጨውነትን ይዞ መቀመጥ ነው። ግን ለአዳማጭም ለራሱም ለግለሰቡም ለተናገረውም ለሕሊናው ለራሱ ይውቀሰው። እንዲህ አይነት ንግግር ሰው አይናገርም፣ ነውር ነው። ሰው የሞተበትን ቤተሰብ አንተ ነህ የሚያደረግከው ወይ አንተ ነህ የገደልከው፣ ማስረጃ ካለ ምናልባት በማስረጃ አቅርቤ ያንን ግለሰብ ወይም ያንን ቤተሰብ ለፍርድ አቀርባለሁ እንጂ የራስን ዝናና የራስን ሕሊና ዝና ለማጉላት እየተባለ እንዲህ ሞራል የሚነካ ንግግር መናገር በጣም የሚያሳዝን ነው። ብዙ እዚህ አካባቢ ያሉትን አንጋፋ የጥላሁን ወዳጆች ፕሮግራሙን አይተው በጣም እንዳዘኑና እንደ ግለሰቡ ወዴት ወዴት እየሄደ ነው፣ እንደ ሮማን ምን ነካችሁ፣ ይህን ነገር እልባት ለምን አትሰጡትም በሚል ብዙ ሰው ነው ያዘነው። ከህሊናው እንዲታረቅ እኔም ለዚህ ግለሰብ እጸልይለታለሁ። ጊዜ ያወጣል፣ ጊዜ ያወርዳል። ግን እዚህ መሀል ላይ እውነትን ደግሞ ተሸፋፍና ባለ ታሪክ ነኝ፣ ግርግር አለኝ፣ ንጉስ ነኝ፣ ፕሬዚዳንት ነኝ አይሰራም። እውነት እውነቷን ይዛ ትወጣለች እና ትንሽ ወደ ሞራሉ ይሄ ግለሰብ ቢመለስና ይሄ የተናገረውን መልሶ ቢውጠው ጥሩ ነው ብዬ እላለሁ። ከዚህ በላይ ብዙ መናገር ትንሽ ለእኔ ሞራሌን ስለሚነካ በዚህ ብተው ይሻለኛል።
አቶ ደስታ ቀጥል።
ሮማን፣ እንግዲህ ጋሽ ጥላሁን የአንድ ቤተሰብ ንብረት ብቻ አይደለም፣ የኢትዮጵያ ሕዝብ ሀብት ነበር። ጋሽ ጥላሁን ምንጊዜም ቢሆን የኢትዮጵያ ሕዝብ የሚረሳው አይደለም። የኢትዮጵያ ሕዝብና ለኢትዮጵያ ለዛች ሀገርም ያደረገው ነገር ኢኮኖሚውን እንዲያድግ በመቀስቀስ፣ በወታደራዊ መስክ ደግሞ ጀግኖች እንዲወጡ በመቀስቀስ፣ ማህበረሰቡ ተባብሮ እንዲኖር በመቀስቀስ ትልቅ ሚና የተጫወተ የኢትዮጵያ ንብረት ነው። እዚህ ላይ ታማኝ ሲናገር የእሱ አድናቂ ብቻ ሳይሆን አተነፋፈሱንም እቆጣጠር ነበር የሚለውን ነገር ሁሉ ተናግሯል። ሌላ ይህን ከተናገረም በኋላ የሚሞት አይመስለኝም፣ ቢሞት እንኳን ምድር የሚጨልምና የመሬት መንቀጥቀጥም ይደርሳል ብዬ አስብ ነበር፣ ይመስለኝ ነበር በሚል በማጋነን ብዙ ነገር ተናግሯል። ነገር ግን ይህ ከሆነ ይህ ሰው የዶክተር ጥላሁን መንፈስ እንዲያርፍ ከተፈለገ በዚህ ሰዓት እንደነዚህ አይነት ነገሮችን ማንሳት ሊኖርበት ይችል ነበር፣ ማንሳት ነበረበት።
አዲስ አበባ በሄደበት ጊዜም ታጅቦ ሄዶ ሐውልት አካባቢ ሲያለቅስ አይቻለሁ። ወደ ቤት ሄዶ ለቅሶ ደርሶ ነበር ለመሆኑ? ይህን ጥያቄ ለመጠየቅ ነው የፈለግኩት። አመሰግናለሁ።
በጣም በጣም ጥሩ ጥያቄ ነው። ሮማን ቀጥይ።
ተጨማሪ ነገር ልጨምርበት።
አቶ ኃይለ ጻድቅም ጨምራለሁ ይላል በዚሁ ላይ፣ go ahead።
አዎ፣ አቶ ደስታ ለመጠየቅ ያሰብኩትን ጠየቀው። እንደገና ልጨምርበት። እርግጥ ዶክተር ጥላሁን ገሰሰን አበባ ማስቀመጥ ብቻ አይደለም፣ ሌላም ይገባዋል። ግን አዲስ አበባ በነበረበት ጊዜ፣ በሄደበት ጊዜ ታማኝ በየነ አበባ አስቀመጠ፣ ዶክተር ጥላሁን መቃብር ላይ አበባ አስቀመጠ የሚል ሰማ። ጥሩ ነው፣ ምስጋና ይገባዋል። ግን ከዛ በኋላስ እቤት መጥቶ ሀዘኑን ገልጸዋል እናንተ ጋር? የአንቺ የዶክተር ጥላሁን ሚስት ነች። ዶክተር ጥላሁን የሚያከብር ከሆነ መቼስ የቅርብ ቤተሰብ ሚስቱ ወይዘሮ ሮማን አንቺ ነሽ። እቤት መጥቶ ሀዘኑን ገልጸዋል? እቤት መጣ አልመጣም? ካልመጣ ስለምን ይመስላል ያልመጣበት ምክንያት?
እዚህ ላይ ያው የጥላሁን ገሰሰ ሬሳ የወጣበት ቤት ነው።
አዎ።
እና ሮማን go ahead።
እርግጥ እሱ አላወቅኩም፣ ይቅርታ።
ችግር የለም።
በእውነቱ እንደው እኔ እንደው ስንቱን የቱን ይዤ የቱን እንደምመልሰው ነው ግራ የሚገባኝ። በመሰረቱ of course ሁላችንም እንደምናውቀው ጥላሁን የሁላችንም ነው፣ የሁላችንም ነው። የድፍን የኢትዮጵያ ሀብት ነው። አቶ ደስታ እንዳልከው ይሄ ግለሰብ በዛ ቪዲዮ ላይ በእውነት እንግዲህ የታሪክ ማልለው በዚህ በመድረክ ላይ የሚሰራ ስራ የክምችት የቪዲዮ ክምችቱ ላደንቅለት እችላለሁ። ብዙ ነገር አሰባስቦ ለክብረ ዝና የራሱን ዝና ለማጉላት ለሚያደርገው ነገሩ ላይ ነው በጣም smart በሆነ መንገድ የሚያደርገው። እውነተኛ ታሪክ ማሰባሰብ ብቻ ሳይሆን የግለሰብ የሚያደርገው የራሱን ዝና ማዳበሪያ አድርጎ በሰው ታሪክ እሱ መግነን የሚፈልግ ግለሰብ ነው። የጥላሁንንም በሙሉ ይሄንን ፕሮግራም ሳየው ከጥላሁንም የሌሎችንም ግለሰቦች ሌላ ውስጥ ብዙ መግባትም አልፈልግ፣ ያው የሚመለከተኝም ብቻ ላውራው። የራሱን ዝና ከፍ ለማድረግ የሚያደርጋቸው አካሄዶች በጣም በረቀቀ መንገድ ተቀነባበረ ነገር ነው። አዎ፣ ጥላሁን ትንፋሱን፣ ጥላሁን መሞታት ቃላትን በማሳመር ብዙ ሰው እንችልበታለን። በተለይ ግለሰብ የመድረክም ሰው ነው። I think ተወዛዋዥ እና የመድረክ ሰው ነው ይመስለኛል ሙያው ጅማሬው እና በዚህ ነገር ላይ የተካነ ነው ግለሰቡ ቃላቶች አሰማምሮ። ነገር ግን አንድን ሰው የምናየውና የምንፈትሸው በተግባሩ ነው እንጂ በቃላት ድርድር አይደለም። በቃላትማ ድርድር እንደተናገረው ቢሆን ኖሮ እኛ ቤተሰቡ በላይ የሙያ አጋሩ፣ የሙያ አባቴ ከስር ከመሰረት እስትንፋሹን የምቆጣጠር ነኝ ያለው ግለሰብ ነበረ። እስከ ህልፈተ ህይወቱ ድረስ አጠገቡ መገኘት የነበረበት ግለሰብ ነበረ። እንደ ቃላት አደራደሩና የቪዲዮውን የድሮ ታሪክ እየዘረዘሩ ዲሁ እንኳን እሱ አይደለም ስንት አንጋፎች እኮ ናቸው ከጥላሁን ጋር ህይወታቸውን አቆራኝተው የኖሩት። ጥላሁንን እስከ ማምለክ የደረሱ ስንት አንጋፋ ትላልቅ ባለሙያዎች ዛሬ ድረስ ስለ ጥላሁን አውርተው የማይጠግቡ አሉ። ስለዚህ እሱ እንደዛ ማለቱ የራሱን ዝና ለራሱ ከጥላሁን ጎን መቆሙ ለእሱ ትልቅ ዝና ነው። እውነቱን ነው። በሱ level ጥላሁን አጠገብ መቆም ክብሩን ዝናውን ከፍ አድርጎለታልም አድርጎለታልም። ትክክል ነው በዛ መንፈስ። ነገር ግን የት ነበረ ታዲያ ያ ሁሉ ቪዲዮ የተተረተረው? ከድሮ ጀምሮ ሲያገኘው ጀምሮ እስትንፋሱን ተቆጣጣሪ የነበረው ታሞ አልጋ ላይ ሳውዝ አፍሪካም ቢሆን ለቪዲዮ እና ለድራማ ቀረጻ ካልሆነ በስተቀር ጥላሁንን ለመጠየቅ አልነበረም የተኬደው። ጥላሁን በመከራው ጊዜ ታዲያ ይሄ ግለሰብ የት ሄደ? የእንደዚህ አይነት ቪዲዮዎች ለምንድን ነው እዛ ውስጥ ያልታዩት? እየተመላለሰ ሲጠይቀው፣ በየሆስፒታሉ ሲወስደው፣ ሲያመላልሰው፣ ምግቡን ቁጭ ብሎ ሲያጎርሰው፣ መድኃኒትን እንዲውሰድ ሲለው፣ ሲያበላው ለምን ያ ሁሉ ቪዲዮ አላገኘም? ያንን አርጎማ ቢሆን ዛሬ ያንን ቪዲዮ ነበር ይሄ ግለሰብ እንዲህ አይነት ነገር የራሱን credit ለመስጠት በጣም calculative በሆነ መንገድ የሚሄድ ግለሰብ ነው። እንደዚህ አይነቱ በጥላሁን ህይወት ውስጥ አልፎማ ቢሆን ያንን ቪዲዮ እኛ ሳንለው ለድፍን ዓለም ይለቀው ነበረ ቢኖረው ኖሮ። ስለሌለው ነው ወደ ድሮ archive የዛሬ 30 40 ዓመት የነበረ ቪዲዮ ብቻ የሚለቅልን ከጥላሁን ጋራ። ያማ ማንም ድፍን ኢትዮጵያ የሙያ አጋሮቹ አሉ። ያንን ማሳየቱ ምንድን ነው ፋይዳው? እውነተኛ ከሆነ እስቲ የመጨረሻው ጥላሁን ቤት ውስጥ ታሞ በህመም ከተጠቃ በኋላ እስቲ አንድ ቪዲዮ ያሳየን። ቤተሰብ ዛሬ ከመወንጀልና እኔ በሆን እድሜውን አራዝም ነበር ከማለት ምን አለ ታዲያ? የፈለገው ሰው ቢጣላ እኮ መከራ እና ሀዘን ሰውን ያስታርቃል። ምን አለ ታዲያ ጥላሁን እግሩን ታሞ ቤቱ በተቀመጠበት ሰዓት ላይ ያንን ሁሉ ቅሬታ ቤተሰቡ የሚያስቀይመው ጥላሁን ያስቀይመው የመታረቂያ ዘመን ይሆንለት ነበረ። ጥላሁንን ያስቀየመውን ጥላሁንን በህይወት መካሻ የሚሆነው የነበረው ይሄ ግለሰብ ዛሬ ቪዲዮ እየደረደረ ያዞምባ ከሚያፈስና በጥላሁን እንዲህ ነበር ብሎ የህሊና ወቀሳውን መደምሰሻ ለማስመሰል ይህንን ነገር ከሚሰራ ያንን ቪዲዮ ማሳየት ነበረበት። የት አለ? የለም። እና የቃላት ድርደራውን ጥላሁን በህይወት ባይኖር ደግሞ ማናችንም ባንመሰከት እውነት በራሷ ደግሞ እኮ የሰው ድጋፍ አትፈልግም። እውነት ደግሞ ጊዜ ጠብቃ ትፈርዳለች፣ ትናገራለች። እኔም ባልኖርም ማናችንም በጥላሁን ዙሪያ ያንን ሁሉ witness ያደረግን ሰዎች ዛሬ በህይወት ባንኖርም እውነት ብቻዋን ሰው አትፈልግም፣ ትመሰክራለች፣ ትፈርዳለች። እና ያንን ለራሱ ለህሊናው ለግለሰቡ ልቶ ዛሬ በቃላት ሸፋፍኖ እኔ ዛሬ ጊዜ ሰጥቶኛል፣ ቀን ሰጥቶኛል፣ መድረኩም የኔ ነው እያሉ መፈንጨት እውነት የምትባል ነገር ደግሞ እንዳለች ትንሽ አእምሮን ከፈት ብሎ ራሱን ቢጠይቅና ራሱን ቆም ብሎ ቢፈትሽ ጥሩ ነው ላለው። እና የ100 ዓመቱ ጊዜ አይታችሁት ከሆነ ያንን ፕሮግራምን በወቅቱ እንደምታውቁት ያው ጥላሁን ልጆች አሉት፣ በርካታ ልጆች አሉት፣ ከተለያዩ ቤተሰቦች ልጆች አሉት። በነበረው ቤተሰባዊ ቅራኔ መሀል እንኳን የገባ ሰው ነው። ቤተሰብ ዛሬ ቅራኔ ይኖራል፣ ነገ ደግሞ ሰላም ነው። ያንን ቤተሰብ አንድ እንደማድረግ ወግኖ የተቀመጠ ግለሰብ ነው። ብዙ ታሪክ አለ፣ ብዙ መናገር ጥላሁን ጨርሶታል፣ ሆድ ይፍጀው ብሎታል። ብዙ ቢናገሩ ሆድ ባዶ ይቀራል ነገር ነው እና ሰውን መነካካት ጥሩ አይደለም። ራስ ጅራፍ ራሱ ገርፎ ራሱ ይጮኋልን መሆን ጥሩ አይደለም። ነገ ጠዋት በዛው ሰው በገረፍከው ጅራፍ ራሱ ትገረፍበታለህ እና really ውስጥ ሲገባ በጣም ትንሽ ደስ የማይል መጥፎ ነገሮች ስላሉ እኔ ለራሴ እንዲህ እንዲህ መናገሬም ራሱ እየከበደኝ ነው። ግን አንዳንድ ሰዎች ሳንፈልግ መጥፎ እንድንናገር የሚያደርጉን ከመስመር ሲያልፍ ድንበር የሰው ሞራል ሲነካና ድንበር ሲያልፍ ደግሞ ተውባይ ያስፈልጋል። አምባገነን ሆኖ ተውባይ የለኝም ብሎ እንደፈለጉ ሰውን ማድረግ ቢቆም ጥሩ ነው። የግለሰቡን አካሄድ በጣም በሚያሳዝን መንገድ የሚሰራ ነው። እሱን ብዙ በደል የሰራ ሰው ነው እና እሱ እግዚአብሔር ይቅር በለው፣ ለእሱ ልቶ
ልጆቹ ወይም የልጆቹ እናት የማይሉትን እሱ እንዲል ማን የፈቀደለት?
ሆኖም ወደ አዲስ አበባ መጥቶ ነበር። በመጣ ሰዓት መቃብሩ ላይ የሐውልት ጉንጉን አድርጓል የተባለው እዛ ቪዲዮ ላይ እኔም አይቼዋለሁ። እንግዲህ ይሄ ሁሉ አልገባኝም። በቪዲዮ መድረክ ምንድን ነው ይኸውልኝ ነው እንዴ? አንድ ነገር እኮ ስናደርግ ለህሊናችን ነው እንጂ የምናደርገው ለእይታ ነው እንዴ? እኔ ያ ቪዲዮ በሙሉ ለእይታ ነው። እኔ እንዲህ አድርጌያለሁ፣ እኔ እንዲህ አድርጌያለሁ። ሰዋት ጥሩ ብንሰራ ለራስ፣ መጥፎ ብንሰራ ለራስ ነው። ይሄ ሁሉ ምን ያስፈልጋል? በቃ ጥሩም ከሰራ ሰራው ስራዬን አገኛለሁ እና የራሱን ዝና ለማግነን okay ታየ፣ የአበባ ጉንጉን አደረገ፣ መደረግም አለበት። ጥሩ አድርጓል። ለሱ ልናመስግነው፣ ጥሩ ስራ ሰርቷል። ከዛ ባሻገር እውነተኛ ነው ወይ ይሄ የአበባ ጉንጉን የተደረገው? ለቪዲዮ ካሜራ ለሚወደው የቪዲዮ ካሜራ እና ለእይታ የተደረገ ነው ወይስ የእውነት ነው? እውነተኛ ከልቡ ያዘነ ሰው ከሆነ ቪዲዮ እየተከተሉ አጀብ እየተከተለው ቪዲዮ የአበባ ጉንጉን ማስቀመጥ እውነተኛ ነው ከሆነስ ጥላሁን ቤተሰብ አለው፣ የከበረ ቤተሰብ አለው፣ አስከሬኑ የወጣበት ቤት አለው። እውነተኛ አዛኝ፣ እውነተኛ ተቆረቆረ ከሆነ እንዲህ አይነት ለቅሶ ላይ ቅያሜ ትይዛለህ እንዴ? ቅያሜ ከያዝክ ለምን አደባባይ ሄድክ? ለምን መቃብሩ ላይ አበባ ለእይታ ለምን መታየት ተፈለገ? ከልብ ከሆነ እኮ አሁን ማይሞት በባህላችንም የለም። አንድ ሰው የአባት ገዳይ ለቅሶ ሲደርስህ አታባርረውም፣ እጅን ዘርግተህ ትቀበለዋለህ። እንኳን ይሄና የረባ ፍሬ ከርስኪ ከኔ ጋርም ሆነ ጥላሁንን አሳዘነው እንጂ ጥላሁን እሱን አላሳዘነውም። እኔም የጥላሁን አጋሩ እንደመሆኔ መጠን ባደረገው ድርጊት አዝኛለሁ፣ ቤተሰቤንም ተነክቻለሁ። የይቅርታ መልክ ይዞ በአደባባይ ላይ ለአገር ጮክ ያለው እንዲህ ብያለሁ፣ ለሰላም ለፍቅር እየተባለ በየአደባባዩ መደስኮሩ ሳይሆን እውነተኛ ልባዊ በጓዳዬም personality ም በዚህም በዛም አንድ አይነት ሰው ነው ሆኜ መገኘት ያለብኝ እንጂ ለቴሌቪዥን screen ላይ አምሬ ቀርቤ በጀርባዬ ግን ቆሻሻ ነገር የምሰራ ከሆነ ከንቱ ነው። ለምን አልመጣም? እንዲመጣ እንዲህ አይነት personality ም የለኝም። ከዛ በላይም በደል የበደለኝም ሰው ቢሆን ለቅሶ ሊደርስኝ የመጣን ሰው በሬን የምዘጋ ሰው አይደለሁኝም። ያ እስከ ዛሬ ድረስ የነበረውንም ቅራኔ ይፈታው ነበረ። የጥላሁንን እውነተኛ አክብሮ ከሆነ የበለጠ ቴሌቪዥንማ አደባባይማ ለእይታ ነው። መነሻው ይሄ ቤት መሆን ነበረበት። የጥላሁን አስከሬን የወጣበትን ቤት እርሙን የሚያወጣበት በባህላችንም በኢትዮጵያዊነታችንም በጨውነታችንም እዚህ መጥቶ እርሙን አውጥቶ አልቅሶ መውጣት የነበረበት መነሻው ይሄ ነበር። ከቤቱ በኋላ ነበረ ወደ መቃብር መሄድ የነበረበት። አበባ ጉንጉን ለማስቀመጥም ደንቡ የነበረ ግን ለእይታ ነው። እንደተመቸው አደረገው። የአንድን ግለሰብ ምንነቱን የእሱን አካሄድ ምንነቱን ጊዜ ሲሰጠው እንደ ጊዜው እንደ አረንጓዴ ቀን ሲሆን ወደ አረንጓዴ፣ ቢጫ ሲሆን ቢጫ የመሆን ጠባይ ያላቸው ግለሰቦች የሚያደርጉት አይነት character ነው የማየው እንጂ እውነተኛ genuine የልብ አይነት አይደለም የማየው እና ጊዜ የጠበቁ ከመገለባበጥ ወዲያ። ስለዚህ ይሄንን ለቅሶ ቢደርስ እኔም ትከሻ ለትከሻ ተያይዘን ወደ ሰላም ወደ ፍቅር እንመለስበት ነበረ እና ግለሰቡ ይህንን አላደረገም። የራሱን ምንነት ነው እንጂ የገለጸው ለእኔንም የጥላሁንን ክብር አንድ ግለሰብ እሱ መጣም ቀረም እኔንም ጥላሁንም የሚያጎለው የሚጨምረው የሚቀንሰው ነገር የለም። ጨውነትና የሰው ግብረ ገብነት ነው ትልቁነት እና ያንን ልብ ባለማድረጉ እራሱ ይሰርበት እንጂ እኔ ምንም የማፍርበት አይደለም። ይልቁኑ እቤት ድረስ መጥቶ የትናንትን ቅራኔ አንስቼ እንደው አትመጣም ብዬ ብል እኔ ነበርኩ ማፈሪያ መሆነው፣ እኔ ነበርኩ ከጨውነት መስመር የምወጣው። ስለዚህ ኳሱን ለግለሰቡ ወረወርለታለሁ። ለሌላ ጥያቄ ካላችሁ ወደ ሌላ ልሂድ።
ቅድም ኢዛና በመጀመሪያ ላይ የጠየቀች ጥያቄ ነበረ። ታማኝ በየነ በኢሳት ላይ በተናገረው ቪዲዮ ላይ እኛ ሳውዝ አፍሪካ ጥላሁን ገሰሰን ገንዘባችንን ምናችንን አውጥተን ልንሄድ ስንል እሱ ግን መስፍንን ማለቱ ነው ኤርፖርት መጥቶ እቃ ውሰድልን ብሏል።
ከዚህ ተነስቼ አራት ሆነን ስንሄድ ይሄ ሰው እዚህ ያለና ኤርፖርት መጥቶ እቃ ውሰዱልኝ ይላል። ከወደዱ አይሄድም ነበረ እዛ ድረስ።
እና እዛም ሳውዝ አፍሪካ ስትሄዱ በቀን አራት አምስት ጊዜ ነው የምንደዋወለው። እናንተ ሳውዝ አፍሪካ ሄዳችሁት ምንም አልጎደልባችሁም። ሼክ መሐመድ አላሙዲ አሁንም እግዚአብሔር ይጨምርለት ሁሉን ነገር በሱ ነው፣ የሕክምናውም የሆቴል ሁሉን ነገር። ለመሆኑ ምንድን ነው ቆይ እቃ ውሰዱልኝ ሲል ይሄን እስቲ ያብራልኝ። እናንተ እቃ ላክልን ብላችሁ ጠይቃችኋል? እንደው ኢዛና የጠየቀውን ጥያቄ እንድትመልሺ።
እኔም እንግዲህ የእቃውን አይነት ግለሰቡ ቢገልጸው ጥሩ ነበረ። እኔ ምን እቃ ከአሜሪካን ሀገር የጠየቅነውም ነገር የለም። በዛ ሰዓት ላይ ሕክምና ላይ ነው ያለነው፣ የተሟላ ቦታ ላይ ነው ያለነው። እንግዲህ ይሄን እንግዲህ እኛ የጠየቅነው ነገር እንደሌለ ነው የማውቀው። አንተ ደግሞ እዛ በኩል መመለስ ደግሞ ያለብህ ኤርፖርት ሄደህ እቃ ጠይቀዋል። እኔ ያንን አላውቅም። እኛ እንዳልጠየቅ ነው የማውቀው። እቃም የመላላክ የሚባል ነገር እኔ ለመጀመሪያ ጊዜ ነው ግለሰቡ በለቀቀው ቪዲዮ ላይ ያየሁት እና ያንን ራሱ የሌለ ነገር ምን ለማለት እንደፈለገም አልገባኝም። እቃ ከሚልክለት መጠየቅ ከፈለገ ራሱ እዛ ድረስ አይሄድም ወይ ነው ያለህ። እንግዲህ ይህንን አንደው ራስህ በሚመስል መንገድ መልሰው። እኔ ይህንን ምንም የምናውቀው ታሪክም የለም፣ የእቃ ታሪክም የለም፣ የጠየቅነው ነገርም የለም። ለምን ምን ማለት እንደፈለገ እንግዲህ ግለሰቡ ቢናገረው ጥሩ ነበረ።
አንድ አጭር ጥያቄ።
እኛ የምናውቀው ነገር እንደሌለ ነው የማውቀው።
አቶ ኃይለ ጻድቅ ጥያቄ ያለው እስቲ አጠር ያለ ሁኔታ አቅርብላት።
አጠር ያለው ነው። እዚህ በኢሳት ቴሌቪዥን በአቶ ታማኝ የቀረበውን ፕሮግራም የዶክተር ጥላሁንን የሙት ዓመት የተከበረበትን በደንብ አይቼዋለሁ። እዛ ላይ የዶክተር ጥላሁንን የድሮ ሚስቶችን ሲጠሩ ያንቺ ስም አልሰማሁም። ለምን ይመስልሻል? ከእናንተ ቤተሰቦች ደግሞ አንድም አላየውም። አንዱ ቤተሰብ አቶ መስፍን ነው፣ ሌላ የሚኖሩ ይሆናል፣ አላየውም። ለምን ይመስልሻል? ይሄ ለምንድን ነው?
ሌላም አጭር ጥያቄ ምናልባት።
ቆይ እሺ ሮማን ደስታ የሚጨምርና የሁለቱንም አንድ ላይ ትመልሻለሽ። ቆይ ደስታ።
የጋን አጭር ጥያቄ ነው፣ ከዚህ ጋር ተያይዞ የሚመለስ ነው። የዶክተር ጥላሁን ልጅ ለታማኝ በየነ የዶክተር ጥላሁንን የእጅ ቀለበት አውልቃ ሰጥተዋለች። ስለዚህ ጉዳይ የምታውቂው ነገር አለ? በትንሹም ቢሆን ነገር ደግሞም ያሳይ ነበር። ይሄው ቀለበቱ እኔ እጅ ነው ያለ እያለ የሚያሳይ አይቼ ያለው እና በዚህ ጉዳይ ላይ የምታውቂው ነገር ካለ።
በተደጋጋሚ።
የመጀመሪያው ጥያቄ አቶ ኃይለ ጻድቅ የጠየቀው እኛ ኢትዮጵያ ውስጥ ነው፣ በሚሊኒየም አዳራሽ ከድፍን ኢትዮጵያን ወዳጆቹ፣ ጓደኞቹ፣ አፍቃሪዎቹ ጋር ያከበርነው እና ቤተሰቦቼም አብዛኞቻችን እዚህ ነበር ያከበርነው። ሆኖም ግን አንድ እህቴ እዛ ነበረች። የሙት ዓመት የስ ግዴታ መከበርም ነበረበት። ድፍን የኢትዮጵያ ሕዝብ ነው ያከበርለት በየክፍለ ሀገሩ፣ እንኳን እዛ አይደለም በየክፍለ ሀገሩ ሁሉም ወደ አዲስ አበባ መምጣት ያልቻለ እንደ ራሱ ለቅሶ የተቀመጠም አለ፣ ሙት ዓመቱን የሚያከበሩለት አለ። ይህም ግለሰብ ያው በጥላሁን እስትንፋሱንም በጥላሁንም አለው ባይ እችን እንደ አይነት ነገርም ይወዳታል። ግንባር ቀደም መሆኑን ጥሩ ነው። ለጥሩ ለሀገር ሲያውል ጥሩ ነው እንለዋለን። ምንም አይደለም። ተከበረለት። ጠቅላላ ቤተሰቡ ተሰብስቦ ከየቦታ ፈልጎ የጥላሁን ድሮ የትዳር አጋሮቹንም ልጆቹንም የልጅ ልጆቹንም ጥሩ ነው ማሰባሰቡ። ተሰባሰቡ፣ ጥሩ ተካሄደ ፕሮግራሙ። ሆኖም ግን አንድ እህቴም ስላለች ይህንን ፕሮግራም እንደተዘጋጀን ስለማቅ እዛ ላይ እኔም አንድ መልእክት ላስተላልፍ በኢትዮጵያን ወገኖቼ በጥላሁን ዙሪያ ለተደረገው ያው የምስጋና በሀዘናችን ጊዜ ሀዘኑ የሁላችንም ቢሆን እንደ ቤተሰብ ደግሞ ያንን የምስጋና መልእክት አስተላልፊ ብዬ ልኪያት። ነገር ግን እኔ በጣም ነው የሚገርመኝ እንግዲህ ይህ ግለሰብ ከዚህ ቤተሰብ ጋር ምን አይነት ጥላቻና ምን አይነት ውስጥ ድረስ እኛም ማናቀው እሱ ጋር ግን የተቀመጠ የሆነ የጥላቻ መንፈስ ካልሆነ በስተቀር እያንዳንዱ ድርጊቱን ወደኋላ ሄጄ ሳስበው በጣም ነው የሚደንቀኝ። እና የኔም መልእክት እህቴም no ይሄ የልጆች ፕሮግራም ነው የባለቤቶች ፕሮግራም አይደለም ብሎ እህቴም መልሷታል። በጣም አዝና አልቅሳ እንዴ የሮማን መልእክት ነው እኔ አይደለሁኝም፣ የኔ መልእክት አይደለም፣ የባለቤቱ የሮማን መልእክት እዚህ ዝግጅት ላይ እዚህ ላለው ለተሰበሰበው እድምተኛ የምስጋና በሀዘናችን ጊዜ አጠገባችን ለነበራችሁ በስልክም ላላችሁ የምስጋና ነው፣ አይቻልም ብሎ ይሄ ግለሰብና አንድ ጓደኛው አይነበብም የእሷ መልእክት ተብሎ ተመለሰ። እንግዲህ እናንተ ፍረዱት። ምን ማለት ነው? ምን ማለት ነው? እኔ መቼም ግዴታዬም ነው፣ የልጆች አባት ነው፣ የትዳር አጋሬ የነበረ ማስታመሙም ላይታች ማለቱ ማንኛውም ማንኛውም በትዳር አጋር ውስጥ የሚደረገውን ነገር የማድረግ ግዴታ የነበረብኝን ያደረኩት credit አይደለም፣ ሰው ጎሽ ይለኛል ብዬ አይደለም። ይሄ ግለሰብ ድፍን ህዝብ የሚያውቀውን የጥላሁንን ታሪክ ቆርሶ ማስቀረት ምን ማለት ነው? የኔን ስም እዛ ፕሮግራም ላይ የሙት ዓመቱ ዲሲ የተዘጋጀው ፕሮግራም ላይ የኔን መልእክት አለማንበብ ምን ማለት ነው? የድሮ የዛሬ 20 ዓመት 30 ዓመት የነበሩት የትዳር አጋሮች እኮ ከነ ልጆቻቸው እዛ ፕሮግራም ላይ ነበሩ። ለምን የኔ ምንድን ነው የበደልኩት? ይህን ግለሰብ ይህን ያህል ጥላቻ የሚያደርስ ነገር ምን ተደራርሰናል? ምን ተደርጓል? በጣም ያዘንኩት እህቴ አልቅሳን የተመለሰችው፣ አልቅሳን የተመለሰችው። እንዴ ሮማን ምንድን ነው የሚደረገው ነገር? ይሄ ግለሰብ አይነበብም፣ የልጆች ፕሮግራም ነው አለኝ። የልጆች ፕሮግራም ማለት ምንድን ነው? የጥላሁን ሙት ዓመት መስሎኝ የጥላሁን ሙት ዓመት ላይ የሮማን ስም መጠራት ምናልባት እዛ የነበሩ ሰዎች ያስቀይማል ብሎ አስቦ ሊሆን ይችላል። ባለቤቱ ራሱ ሲመልሰው። ሆኖም ግን በወቅቱ በቤተሰብ መሀል፣ በልጆች መሀል፣ በቤተሰብ መሀል በጥላሁን እንደሞተ ትንሽ ያለ መግባባት የነበረውን side ወስዶ ይህንን ቤተሰብ የማግለል ድሮም ፍላጎቱ ነበረው። እዛ መሀል ላይ ቤተሰብ መሀል ላይ ገብቶ side ወስዶ ይህንን ቤተሰብ ገለል ያደረገው ገና ከጠዋቱ ነው እሱ። ይሄው 10 ዓመት ጥላሁን ከመሞቱ ጀምሮ ያቺ በኮንሰርት ለምን እኔ የጥላሁንን ኮንሰርት እኔ ተቀምጬ እንግዲህ እኔ የማውቀው መነሻ እሷ ነች። ከመስፍንም ጋርም ያ case ነው። ልጁ በጣም smart ስለሆነ politicize አድርጎ ወደ ፖለቲካ ለውጦ እኔ የፖለቲካ መድረክ ላይ ነኝ፣ ለሀገሬ የምጮህ ነኝ፣ ተደማጭ ነኝ፣ ሰው አለኝ ብሎ ያችን አጋጣሚ በመጠቀም የመስፍንንም ወደ ፖለቲካ ለውጦ በፖለቲካ ነው ከወያኔ ጋር ከመንግስት ጋር እንዲህ አድርጎ ሊያሳስረኝ ፈረረ ያለው it's just a drama። እኔ በእውነቱ እንደው ይሄ ግለሰብ ቁጭ ብሎ ምንድን ነው ምክንያቱ እንደዚህ ልትል የቻልከው ብሎ ቢጠይቀውና ቢመልስ ከእሱ ብንሰማ ደስ ይለኛል። እዚህ ደረጃ ድረስ ከዚህ ቤተሰብ ጋር ያለው ጥላቻ ምንድን ነው? ጥላሁንን ግዴታችን ነው ማሳመም ማስታከም ማለት አጠገቡ ቆመን ላይ ታች ያለውን ሰዎች እንደዚህ አበሻብጦ ማግለል እና በየአደባባዩ ስም ማጥፋት ምን ያህል ጥላቻ ምን ያህል በሆነ ነገር የተናደደ ነገር ያለ ነው እንጂ የሚመስለኝ እውነትስ ማንም ከባድ ሰው ይጣላል። Through time ደግሞ ነገሮቹ እየቀለሉ ወደ ሰላም ይኬዳል። እስከ አሁኗ ደቂቃ ድረስ ሊበርድ ያልቻለለት ምክንያት እኔ እውነት እንግዲህ በኢትዮጵያኖች መቼም አንድ ሰው ተው ሲባል አንዱ ሲያጠፋ አንዱ ተው ይባላል። ይሄ ግለሰብ እሱ ነው ተው ተው የሚለው ሰው የጠፋው። እዛ ቪዲዮ ላይ ሲናገር ሰምቻለሁ። ይህንን ግለሰብ I think መስፍንን ነው መሰለኝ። ይህንን ግለሰብ ተው የሚለው ሰው ጠፋ ማለት ተው መባል ያለበት እሱ ነው። ጊዜና ቀን ሰጠኝ እያሉ ዛሬ ሰዓት ላይ ዛሬ ለሰላም ነው የምጮኸው፣ ለዲሞክራሲ ነው የምጮኸው የሚል ግለሰብ እንዴት ነው ዛሬ አንድን ተከብሮ ህይወቱን የሚመራን ግለሰብ የሰው ጓዳ ውስጥ ገብቶ እኔና ጥላሁን የፈለገው ብንሆንም በትዳር ዓለም ውስጥ ብንጣላም ብንደባደብም የፈለግነው ብንዳረግ የሰው ትዳር ነው። የሰው ጓዳ ውስጥ አይገባም። የሰው ጓዳ ውስጥ አይገባም። እና ብዙ መዘላበድ ምን ለማለት እንደሆን አልገባኝም። በዛ ሙት ዓመት ላይ እንኳን እኔ ልታይ ቀርቶ ስሜም እንዲጠራ ያልተፈለገበት ጉዳይ ላይ እኔም ሊገባኝ አልቻለም። እሱ እግዚአብሔር ይወቀው፣ እሱ እግዚአብሔር ይፍታው ከማለት በዚህ እኔ እውነቴን ነው ትንሽ ሞራል የሚነካል፣ ያሳዝናል። መልሱን ያ ግለሰብ ራሱ ቢመልሰውና ጠያቂ ቢኖረው ጥሩ ነው።
ጥሩ።
ሌላው ኃይለ ጻድቅ ልመሰል። አቤት።
Go ahead, go ahead.
ሶስት ጥያቄዎች።
የወርቅ ሽልማት ያልከው ይሄ እንግዲህ ግለሰብ ሰዎችን በሚፈልገው መንገድ የራሱን ዝና የሚያጎላለትን ማንኛውንም መንገድ ከመጠቀም ወደ ኋላ የሚል ግለሰብ አይደለም። ያንን ነው ያንን ቤተሰብ ያለውን ቅራኔ በመጠቀም ሰው ቤተሰብ እውነተኛ ለሀገር ደረጃ የሚጮህ ሰው ለቤተሰብም ለግለሰብም አይደለም ለጥላሁን ቤተሰብ ለማንም ቤተሰብ ላይ አርአያ መሆን ሲገባው በጥላሁን ቤተሰብ ላይ መሀል ላይ ገብቶ ቅራኔውን እንደ መፍታት አንደኛውን ወገን ወግኖ የራሱን ዝና ማጎልበሻ፣ ይሄ ለጥላሁን ዙሪያ አላደረክም የተባለውን ነገር ሁሉ መሸፋፈኛ፣ ማር መለወሻ ያደረጋቸው ፕሮግራሞች ናቸው በሙሉ። ከመነሻው ቅድም ከተናገርኩት ከመነሻው ጥንስስ ጀምሮ ጥላሁንን ካስቀየመበት ቀን ጀምሮ አንድም ቀንም አጠገቡ ሳይደርስ ነው ህይወቱ ያለፈው ጥላሁን። Guilty conscience ይመስለኛል ልጁን እንደዚህ የሚያራውጠውና እንዲህ አይነት የሚያንቀበዣዥረው guilty conscience ነው፣ የህሊና ወቀሳ ነው። ያንን ለመሸፋፈን የድሮ ታሪክ ቤተሰቡ መሀል ገብቶ ያንን ቤተሰብ ይዞ እኔ እንዲህ ነኝ ለጥላሁን ብሎ እውነትን ለመደምሰስ የሚደረግ ነገር ነው። ልቦናው ግን ያውቀዋል ውስጡ ምን እንደተደረገ። ያንን ለማድረግ ነው ይሄ የወርቅ ሽልማት ላይ የተባለው ላይ ራስን እያኮፈሱ እንደው ራስን አንቱ ነኝ ማለት ጥሩ አይደለም። ሰው አንቱ ሲልህ ነው እንጂ ራስን በራሱ አንቱ ማለት ጥሩ አይደለም። ይህንንም የወርቅ ሽልማት እንግዲህ ልጅቷ ያንን ለምን እንዳደረገች አላውቅም። ይገባዋል አይገባውም፣ ሲጀመር ነገር እንደ ቤተሰብ እዚህ ላይ ብዙም ባልል መርጣለሁ። ግን ሆኖም እንደ ማንኛውም አስተያየት ብሰጥ አይደለም በሕይወት የሌለ የአባቴን ወርቅ ምኑንም ለሰው አይሰጥም። ለሚገባውም ሰው ቢሆን አስታሞታል። እንደ ይሄ ግለሰብ የድሮ ታሪክ ለሽልማት ያበቃው ምንድን ነው? ምን ስለተደረገ? ያስታመመ ይሸለም የሚል ህግም የለም፣ መሸለምም የለበትም። ሽልማቱ ምን እንደሆነ አልገባኝም።
የበኩር ልጅ።
ጥላሁን ካሳዘነው አንድ ግለሰብ ቢባል ሌላ ሰው መጥራትም አልችልምም የለምም። Number one ጥላሁን እያዘንበት የሄደው ግለሰብ ቢሆን ይኸው ታማኝ ታባይ ነው። ቤተሰብ መሀል
ተቋረጠ ደግሞ። ሄሎ።
ተቋርጦ ነበር። ኢዛና፣ ጥያቄህን አንተ ቀጥል።
እንግዲህ ሮማን፣ ብዙ ነገር ሰምተናል፣ አድምጠናል። ጥሩ ነው ያቀረብሻቸው ሀሳቦች በሙሉ ነጥብ ያላቸውና ሊታዩ የሚገባቸው ነው። ማንም ሰው ቢሆን በቤተሰብ መካከል መግባት የለበትም። ማንም ሊማርበት የሚገባ ነው። ነገር ግን እንዲህ አይነቱ ሁኔታ በሽማግሌዎች ለማብረድ እና ነገሮችን ሁሉ ወደ ሰላም ለማምጣት የተሞከረና የጠየቀሽ ወይም ደግሞ አንቺ በእንደዚህ አይነት ሁኔታ ነገሮችን እንዲያቆሙ ያደረግሽው ነገር አለ?
Go ahead ኃይለ ጻድቅ።
ዛሬ ብዙ ጥያቄዎች ነበሩኝ፣ ግን ግድ የለም አጠር አጠር እናድርገው። በእሳት በአቶ ታማኝ የተዘጋጀውን ቲቪ ፕሮግራም ስለ ወንድምሽ አቶ መስፍን ብዙ ሲወራ ሰምቻለሁ እና ስለዛ አይደለም ማወቅ የፈለግኩት። ወንድምሽና ዶክተር ጥላሁን ገሰሰ ምን አይነት ግንኙነት ነበራቸው? እሱን አንዱ ነው። ሁለተኛ፣ ምንም እንኳን ፕሮግራም የተዘጋጀው በአቶ ታማኝ ቢሆንም አቶ ታማኝ አዘጋጅ እንዳልሆነ ነው የቀረበው። ምክንያቱ ለምን ይመስልሻል? ይህን ፕሮግራም ለማቅረብ የፈለገበት እና በመካከላችሁ በዶክተር ጥላሁን ወንድምሽ፣ አንቺ ይሄንን ጊዜ ማጥፋት የፈለገበት ዋና ምክንያት ለምን ይመስልሻል? ይህ የመጨረሻ ጥያቄ ነው።
አቶ ደስታስ?
በእኔ በኩል አስተያየት ብቻ ለመስጠት ነው።
Okay፣ እሱን መጨረሻ ላይ እንሄዳለን። በሮማን አሁን እንግዲህ ኢዛናና ኃይለ ጻድቅ የጠየቅሽን ጥያቄ ከሰዓት አንጻር ጉዳይ አጠር ባለ ሁኔታ መልሽልን።
እና ኢዛና ቅድም ጠየከኝ ወደ ሰላም ለመሄድ ለምን አልተሞከረም፣ እናንተስ ምን አድርጋችኋል ላልከው ነገር ወደ ሰላም እንግዲህ በአንድ እጅ አይጨበጨብም። ይሄ ግለሰብ እንደምታዩት እስካሁኗ ደቂቃ ድረስ ዛሬም ጥላሁን ካረፈ ይኸው 10ኛ ዓመቱ ሆኖታል። ዛሬም ድረስ እንዳልበረደለት ሆኖ ነው ይህንን ፕሮግራም ያያችሁትን ፕሮግራም የራሱን ፕሮግራም ብቻ እንደፈለገው ዝናውን ለማጉላት እንደፈለገው አድርጎ መተው ሲገባው የጥላሁንን የነካካው ዋናው target ኡ የጥላሁንን issue ለማንሳት ነበረ። አላማው ያ ነበረ። ያ ነው ይህንን ፕሮግራም እንጂ የራሱን ፕሮግራም እንደፈለገ አድርጎ ታሪኩን ቪዲዮን ሰብስቦ ዝናውን ማግነን መብቱ ነው፣ እንደፈለገ ማድረግ ይችል ነበር። ለምን ሰው ነካ? ለምን የሰው ጓዳ ይነካል? ለምን አርፎ የተቀመጠን ቤተሰብ ይነካል? እና አሁን ድረስ አልበረደለትም። እና በወቅቱም እኔ በተለያየ ጊዜ ተው መስፍንን ለማስታረቅ እኔ ከመስፍን ጋራም መነሻውን ስለማቅ ወደ ፖለቲካ ተቀይሮ ያ ሁሉ ሽኩቻ ሲካሄድ ሁሉ ቤተሰቡ በጣም እያዘነ መነሻውን እያወቅን ግን ጊዜ ሰጥቶኛል፣ ጊዜ እኔ ነው ተብሎ ወደ ፖለቲካ ተለውጦ ግለሰቡ ሲናገር ሰምታችኋል። ከወያኔ ጋራ በየፍርድ ቤቱ ሊያቆመኝ በአሜሪካን ሀገር ስንት ጊዜ ፍርድ ቤት ስመላለስ ስመላለስ ብሎ በጣም dramatical በሆነ መንገድ ሲናገር እኔ በጣም ነው ያዘንኩት። እና እንዴት ነው የሰው አስተሳሰብና ሕሊና በሚል እኔ በጣም ነው ያዘንኩት። የተከሰሰበትን ምክንያት ያውቃል። ስድብና ዛቻ አሜሪካን ሀገር ያስከስሳል፣ ያስቀጣል። በፖለቲካ ግን አሜሪካን ሀገር ፍርድ ቤት አይቆምም እና ግለሰቡ የሚኖርበትን የአሜሪካን ሕግና ደንብ አያውቅም ወይ የሚል ጥያቄ ነው የሚያስጭረው እና የራሱን ያስተሳሰብ እንትን ነው የሚያስገምት ያለው። ሆኖም መስፍንን በሚመለከት የራሱ ፕሮግራም ሊሰራ ይችላል፣ ያውቀዋል፣ ያው መስፍን ይመልሰዋል ያንን በሚመለከት። እና ወደ ሰላም የሚመጡበትን መንገድ እንደ አንድ ጊዜ በዚሁ የፍርድ ቤት case ላይ ሄጄ ለማስማማት ግለሰቡንም እባክህ ላናግር እፈልጋለሁ ብዬ ፍርድ ቤት ቆሜ ለሰላም ነው የሄድኩት። እኔ as a witness መስፍን ጋር ለመቅረብ የማላቅም ለመቅረብ ብፈልግ ግን እችል ነበረ። ተው እያልኩኝ ነበረ መስፍንንም ወደ ሰላም የሚወጡበትን መንገድ። ግለሰቡ ግን አምባገነንነትና ዙሪያ ያጀባለ ይሰገድልኛል በሚል ሰላምን ረገጠ። የዛሬ 5-6 ዓመት ሊሆን ይችላል። ሰላም ሳይሆን በዚህ በሄደው በያዘው አካሄድ ዝናና ትንሽ እውቅና አንዳንድ ጊዜ ትንሽ ጭንቅላት መሸከም ያቅተውና ወደ አምባገነንነት ይሄዳሉ አንዳንድ ግለሰቦች። በእንደዛ አይነት ሂደት ውስጥ የሆነ ግለሰብ ሆኖ ነው እንጂ ወደ ሰላም ለመምጣት ብዙ የተመቻቸ ሁኔታ ነበረ። አሁን ደቂቃ ድረስ ቅድምም ተናገሩ። ዛሬም ሰላም ተደርጎ አገር በገባበት ሰዓት ላይ እንኳን የሰላም መንፈስ ይዞ አይደለም የመጣው። ጭራሽ የቺ የዝናዬ ጨምሯል በሚል ጥላቻውንና አምባገነንነትን ማናለብኝነትን ጨምሮ ነው ይሄ ግለሰብ የተገኘው እንጂ ለሰላም ምቹ አይደለም። ቅድም ተናግሬዋለሁ፣ መድገም አያስፈልግም። የሰላም መንገድ ማምጫ ብዙ ነበር፣ አርአያ መሆን ነበረበት። ይሄ የጥላሁን የጠላው ትናንት እንደዛ ሲያሽጓጥጥ የነበረውን ቤተሰብ ጥፋተኛ ሆኖ እንኳን ቢሆን ይሄ ግለሰብ ሚዲያውም አለኝ ንግግሩም አለኝ ጊዜውም የኔ ነው ብሎ አርአያ መሆን ነበረበት ለሰላም። ከዚሁ ግለሰብ ነበር ሰላም መምጣት የነበረበት በጥላሁን ቤተሰብ ዙሪያ። ለጥላሁን እስትንፋሱ ነኝ አይኑ ነኝ የሚለውን ጥላሁንን እንደዚህ እንደ ደም ነፍሱ የሚወደው እና የሚያከብረው ከሆነ ቤተሰቡንም አብሮ ማክበር ነበረበት። ጥላሁን ዛሬ በህይወት ኖር ቢሆን ኖር ይህን ነገር ያደርግ ነበር? ይህን እያደረገ ይቀጥል ነበረ? አይቀጥልም ነበር። ሜዳው ላይ ለብቻው አገኘው፣ ለብቻው ፈነጨበት እውነትን። ጥላሁን በህይወት የለማ። አሁንም የጥላሁን ዙሪያ ትልቁ አንጋፋ ሰው ስለተነሳ ነው። የግለሰቦች የተራ ግለሰቦች አይደለም። እሱም ተራ ነው፣ እኔም ተራ ግለሰብ ነን። እዚህም አያዳርሰን ነበረ። እኔም እዚህ ወጥቼ ሜዳ ላይ እንደዚህ የምንነታረክበትም ታሪክም አይኖር ነበረ። በጣም የሚያሳዝነው ዛሬ በህይወት የሌለው ጥላሁንን ዙሪያ እያነሳ ዛሬም ድረስ ለሰላም ባለመቆሙ ነው እዚህ ደረጃ ድረስ እኔ ወጥቼ የምናገረው ነው እንጂ የተራ የግለሰቦች ተራ አይደለም። ታማኝም እንደማን እንደኔ ተራ ነው፣ እሱም እንደ ተራ ግለሰብ ነው የምቆጥረው። ከጥላሁን እኩል የምናስቀምጠው ግለሰብ አይደለም። ግን ጥላሁን መሀላችን ስላለን ይሁን ሁሉ የምንነጋገረው። ስለዚህ ለሰላም ተሞክሮ እንዳያችሁት ነው። ቅድም ተጠይቄያለሁ እኮ አደባባይ ሄዶ የአበባ ጉንጓን ያስቀመጠ ሰው ሰላም የፈለገ ሰው እኮ የጥላሁን አስከሬን የወጣበትን ቤት ይቅር ለእግዚአብሔር ተባብሎ ዛሬ ወደ ሰላም የምንሄድበት የተመቻቸ መንገድ ነበረበት። ያንን ረግጦ የሄደ ሰው ነው ለማለት ነው። እና ሌላው መስፍንና ጥላሁን ማለት እንግዲህ መስፍን ያ ወንድሜ ነው፣ የቤተሰቡ አካል ነው። በጥላሁን ዙሪያ እንደምታውቁት የሚዲያም ሰው ነው። ከእጁ ላይ ቪዲዮና ካሜራ የማይጠፋ ነው። ብዙ document እናውጣ ብንል ጥላሁን ስለዚህ ግለሰብ የተናገራቸው ብዙ ታሪኮች እኮ አሉ። እንደዚህ ግን እኛ አንፈልግም። ጥላሁንን ክብር መንካት ነው። የግለሰቡን ጥፋት እንነካለን ብለን ጥላሁንን እናወርደዋለን። Recorded የሆነ Evidence በእጃችን እኮ አለ። ስለዚህ ግለሰብ ጥላሁን የሚናገረውን ዛሬ የተቀነባበረ ቪዲዮ ስለቀረበ አይደለም። እቺ በማር የተለወሰች ቪዲዮ ስለቀረበ አይደለም። ብዙ ማቅረብ እንችል ነበረ። ይቅር ለእግዚአብሔር ነው። ለሰላም መውረድ ጀግንነት ነው። ተበድሎ እንዳልተበደለ መስሎ ለጊዜ መስጠት ቀን ሁሉን ነገር ይፈታል ብለህ ማለፍ ትልቅነት ነው። ጊዜ ሰጠኝ ብሎ ግን ቪዲዮ እየሰበሰቡ setup እያደረጉ የራስን ዝና መግለጥ ግን ትልቅነት አይደለም፣ ጀግንነትም አይደለም። ለጊዜ ትተነዋል። ስለዚህ መስፍን ካጠገቤ ሆኖ ጥላሁንን ካስታመሙት ከወገኔ ከቤተሰብ አጠገቤ ካሉት በቀንደኛነት ካጠገቤ ያልጠፋ ጥላሁንን ሲያስታምም አብረን የነበረ ነው። በእጁ ቪዲዮና recording እንትን የማይጠፋ ብዙ evidence እጁ ላይ አለ፣ እኔ እጅ ላይ አለ። ያንን ሁሉ ቢለቅ ዛሬ ይሄ ግለሰብ እንደዚህ አንገቱን ደፍቶ የሚሄድበት ደረጃ ያደርሰው ነበረ። መስፍን እጁ ላይ ያለውን evidence ቢለቅ ብዙ አለ። ጥላሁን በደንብ ስለዚህ ግለሰብ ምን ያህል እንዳዘነ ዛሬ በየአደባባዩ ልጁ ወርቅ ሸለመችው እየተባለ ቪዲዮ setup እየተደረገ ይህንን መደምሰሻ የሚደረግ አይነት ቪዲዮ ቢለቀቅ በእኛ በኩልም እንዲህ አይነት የወረደ አስተሳሰብ በእኔ ቤተሰብ በኩልም የለም። ለወቁኝም እውነትም ለመርገጥም የሚደረግ ዘመቻ አንፈቅድም። መስፍንም ልልቀቅ ቢል እኛም አናስለቅቀው። የእኛን ሳይሆን የጥላሁን ክብር ነክ ለመጠበቅ ስንል እንደዚህ አይነት ቪዲዮ አንለቅም። Live ቢለቀቅ የጥላሁን የተናገረውን ይሄ ግለሰብ ዛሬ አንገቱን ደፍቶ አንክትፍ ነበር የሚለው የኢትዮጵያ ሕዝብ። Anyway የጥላሁንና የመስፍን ላልከው ለተጠየቅኩት ጥያቄ ይህንን ይመስላል። ሌላው እንግዲህ ሁላችሁ የምታውቁት ነው። It's just a setup፣ ሌላ ምንም ልል አልችልም። ማንም ሕፃን ልጅ ቢያየው ያንን ቪዲዮ ምንድን ነው ፋይዳው? የሀገር ጉዳይ ነው ወይ ስለምን ጉዳይ ነው? ዛሬ ለሀገር ብዙ ጥያቄዎች አሉ። በሀገራችን ጉዳይ ላይ የምንነጋገረው በሰላም በፍቅር ወደ ሰላም ህዝባችን የሚመጣበትን ይሄ የተገኘውን የሰላም ጭላንጭል ወዲህ ይዘን ወደፊት እጅ ለእጅ ተያይዘን የምንሄድበትና መመካከሪያ መድረክ መሆን ሲገባው ዛሬም በእንደዚህ አይነት ነገር እኔ ወጥቼ ይህንን ነገር መናገሬ በዚህ በግለሰብ በቆሰቆሰን ጉዳይ ላይ ዛሬም ወጥቼ ይህንን እንደዚህ መናገሬ ብዙ ቁም ነገር የምናሳልፍበትን ወርቃማ ጊዜ በእንደዚህ አይነት ግለሰቡ ባመጣው አሉባልታና ፍሬ ከርስኪ ነገር ዛሬ ቀርቤ ይህንን መናገሬ በጣም ነው የማዝነው። ያንን ምን ለማድረግ አሁንም የህሊናው እየገረፈው ይመስለኛል ምንም ሊወጣለት ያልቻለው። ይቅርታ ብሎ ቢል እኮ ሁሉ ይደመሰስለታል። ይቅርታ ብዙ ነገር ያሸንፋል። ይቅርታ ማለት እኮ መሸነፍ አይደለም፣ ጀግንነት ነው፣ ትልቅነት ነው። እኔም ማጠፋው እናንተም ማጠፋችሁ ይቅር ብለን ለጥላሁን የሚገባውን ታሪክ እንስራለት ብሎ የግለሰብ መነሳት ነበረበት። በቪዲዮ ላይ ሲል ነበር እያጣጣለ።
ድንገት ነው የሞተውና
ያ ድንገት ነው፣ ግን ያ ድንገተኛ እንዳይመጣ ማድረግ ይቻል ነበር። እሱ ሁሉ እኮ እንዳይነሳ ነው። ገብቶሃል? አሁን ባለቤት ተብሎ ሲደነፋ ምናምን ምንድን ይሄ ተቆርቋሪ ተብሎ ለም ያ ወደዛ ነገር ምን
ባለቤት ነኝ እየተባለ የሚደነፋው ጥሩ ነው። ምናልባት የህግ አማካሪ አማክሮ ሊሆን ይችላል። ስም ሳትጠራ እንዲሁ በደፈናው ቀጥቅጣት ተብሎ ይመስላል። ስሟን ሳትጠራ እንደዚሁ አበሻቅጣት ተብሎ ትንሽ እውቀት ያላቸው ሰዎች አማክረውታል መሰለኝ። እንደዚሁ በደፈናው ነው። ግን ማንም ግለሰብ ማንም እንደው case ኡን የማያውቅ ሰው ቢሆን ማንን ለማለት ይታወቃል። ባለቤት ነኝ ብዬም አልደነፋሁምም። መደንፋት ማለት ቃላት ውስጥ ምን ለማለት ፈልጎ ነው? እንግዲህ ኢትዮጵያ ሕዝብ ይፍረደው። ባለቤት ነኝ ብዬ ደፍቼም ከሆነ ምን ለማለትም እንደሆነ ለሱ ልተው መልሱን። ምን ተሰራለት ምን ተሰራለት ከማለት እኔስ ምን ሰርቼለታለሁ? ጥላሁን ካለፈ በኋላ ጥላሁን የኢትዮጵያ ሀብት ነው፣ እንቁ ነው። የማንም የውጭ ዜጋ በኢትዮጵያ ውስጥ አደባባይ ታሪካቸው እየተሰራ ነው። የጥላሁን ለምን ዘገየ ብሎ እዚህ ላይ ነው መረባረብ። እውነተኛ ጥላሁን የሚወድ ግለሰብ ይህንን ነው ዛሬ መረባረብ ያለበት። ሮማን የጀመርሽው ነገር ምንድን ነው? ምን እየተሰራ ነው? ምንድን ነው የምናግዝሽ ነው ዛሬ እኔ መስማት የምፈልገው እንጂ የ10 ዓመት በጣም እንኳን አደባባይ በምንም ደረጃ መነሳት የማይገባውን ነገር ጥላሁን ይረፍበት ይተወው እንጂ ለምንድን ነው ዛሬ የሚኮተኮተው? ቤተሰቡን ምን አደረገ? እኔስ ምን አደረግኩኝ? እና ያ ቁም ነገር ስራ ላይ ነው ዛሬ ከሱ የሚጠበቀው። አደባባይስ ምን ተሰራለት? እኔ ደግሞ የአቅሜን ያህል ካጠገቤ ካሉት ከአንጋፋ ለጥላሁን አሁንም ድረስ እባካችሁ እያሉ የሚጮሁ እውነተኛ ተቆርቋሪ የሙያ አጋሮቹ አሉ። የጥላሁን ስራ ለምንድን ነው ያልተሰራለት ብሎ መጠየቅ ነዋ። እውነተኛ ያ ነው። ባለቤት ሮማን ላይ ከመጮህ ቤተሰብ በቤተሰብነቱ ነው። ለጥላሁን ደግሞ ከቤተሰብ በላይ የሙያ አጋሮቹ ደግሞ ግንባር ቀደም ናቸው። በጥላሁን ዙሪያ በሙያነታነታቸው ከቤተሰብ በላይ የሙያ አጋሮቹ ይበልጣሉ። እስትንፋሱ ነኝ ያለውን ያህል የት አለ ታዲያ? በአፍ ብቻ ነው እንዴ? የራሱን ዝና ብቻ ከማግነን ጥላሁንስ ለጥላሁን ምን ተሰራለት ብሎ ለምን በሌላ በመጥፎ ነገር ከማሳደም በጥሩ ነገር ሰውን ሙያ አጋሮቹን አሰባስቦ የሚገባውን ታሪክ ለምን አንሰራለትም? የሙያ አጋሮቹ ቆም ብለው ይጠይቁ። በራስ confidence ይዞ መተማመን ነው እንጂ አንድ ግለሰብ የማንንም አንገት ማስደፋት አልነበረበትም። የጥላሁንን ስራ ሊዘገይ የቻለው በዚህ ነው። አሁንም የሙያ አጋሮቹን ጥሪ ነው እኔ ሁል ጊዜ የማደርገው። እባካችሁ ካልባሌ ሽኩቻ ተትቶ በእውነተኛው መንገድ ላይ ቆመን የሙያ አባታችን ነው። ጥላሁን ታሪክ ባይሰራለትም it's okay። ከትውልድ ትውልድ የሚሸጋገር ስራ ትቶ ነው የሄደው፣ ስም ትቶ ነው የሄደው። ምንም ሐውልት ባይቆምለት ከሐውልት በላይ ስሙ ገኖ ገኖ ያለ ግለሰብ ነው። ነገር ግን አሁንም ለሰላም አልዘገየም፣ ለሰላም አልመሸም። ይሄ ግለሰብ ከራሱ ተመልሶ ወደ ህሊናው ተመልሶ ወደ ሰላም የምንሄድበትን መንገድ ቢያመቻች ነው እንጂ አምባጓሮ ለማንም አይጠቅም። ለጥላሁንም አይጠቅመውም፣ ለግለሰቡም አይጠቅመውም፣ ለኢትዮጵያም አይጠቅምም። ቤተሰቡንም እያሸጓጠጡ መቀጠል የትም አያደርስም። ነገ እያንዳንዳችን የእሱን መጨረሻ አያውቅም፣ ሁላችን መጨረሻችን አናውቅም። ግን ከህሊናችን ሆነን ታሪክ እንስራ፣ ታሪክ ስሩለት። ተሰባሰቡና የሙያ አጋሮቹን አሰባስብና ግለሰቡ በየ setup ኡ ላይ ቪዲዮ ላይ እየተነሱ ሰውን ቤተሰብ እንዲያረገ እያረገ ያለ ዝና በቃ ዝና ካለ እኮ ይቆማል። ደግሞ ለሌሎቹ ደግሞ ዝና እንዲያገኙ ደግሞ መስራትና መተካት ነው። ራሴን ብቻ ብሎ ወጥሮ ላይ ድረስ መሄድ የትም አያደርስም። ጊዜ ሲያገኙ እንደ ጊዜ ወደ ሞቀበት እየተለዋወጡ መሄድ smart ነት አይደለም። እንዲህ አይነት አካሄድ አወዳደቅ መጥፎ ነው የሚሆነው እና አሁንም ጥሪ ለሰላም ነው። የግለሰብ አሁንም ከህሊናው ይመለስና ሀይ በል መባል ያለበት እሱ ነው። ተው የሚለው ሰው የሚያስፈልገው እሱ ነው። ቪዲዮ ላይ መስፍንን እንደ የግለሰብ ተው ባይ የሚለው የለም ወይ? ምን ነው ተው የሚባለው? Just የሁለቱ እኮ ሁለቱም የተራ ግለሰብ normal ጥል ነው። የኢትዮጵያ ሕዝብ ምንድን ነው እነሱን የሚዳኙ? For what?
አሁንም ሰዓታችን እያለቀ ነው። በእርግጥ ሮማን ብዙ ብዙ ልትናገር ይገባል። ቅድም እዚህ ላይ ስለወጣሽ አዝናለሁ የምትይው ነገር ህዝቡ የሚፈልገውን ነው ያደረግሽው። ምክንያቱም ታማኝ በየነ ያንን ቪዲዮ ከለቀቀ በኋላም በጣም ብዙ ነው እኛ ጋር የደወለው እና ለምንድን ነው መልስ የማይሰጥ? በቃ እና አሁን ያደረግሽው ህዝቡ የሚፈልገውን ነው። ታማኝ ተናግሯል፣ አንቺም ተናግረሻል። ህዝቡ ይፈርዳል።
መደምደሚያ ላደርግ የፈለኩት ለሰላም ነው። አሁንም የሚያዋጣን ለሀገራችንም ለነጥላሁን ባለ ታሪኮችን ታሪክ እንስራላቸው እንጂ ከአሉባልታና ከአልባሌና ከራስ ዝና እንውጣ።
ጥሩ ነው
የተራ ሰው ዝና የትም አያደርስም። ለሚገባቸው ጀግኖች የማይገባንን ዝና ስናገኝ ወደ ዲክታተርነት መሄድ እናቁም። የማይገባንን ዝና መሸከም ያቅተናል፣ የሚያቅተን ሰዎች አለን። እነዛ መሆን አያስፈልግም። ይህ ግለሰብ ከእንደዚህ አይነት አካሄዱ ወደ ራሱ ይመለስና ለአንዴም ለመጨረሻ ባካችሁ፣ ባክህ አንተው ግለሰብ ይሄንን የጥላሁንን ይረፍበት፣ በሰላም ወደተኛበት አንቀስቅሰው፣ ስሙን እያነሳን የሚገባውን ክብር እንስጠው። ክብር ለሚገባው ክብር እንስጣቸው። ዝና የማይገባቸውን ሸክም መሸከም ያቃታችሁ ሰዎች እባካችሁ ባለታሪኮችን አንንካቸው፣ የሚገባውን ክብር እንስጣ። ይሄ ነው ልል የምችለው። የሰላም ጥሪ ነው መጨረሻ መደምደሜ። አሁንም ወደ ሰላም የምንመጣበትን መንገድና ወደ ጠረጴዛ ዙሪያ ልዩነት ካለ የተቀየመም ሰው ካለ ጠረጴዛ ዙሪያ አይደለም የግለሰብ ታሪክ የሀገር ጉዳይ በጠረጴዛ ዙሪያ ነው የሚፈታው። ዛሬ የሰላም ጊዜ ነው። ሀገራችን ብዙ ሰላም ጊዜ፣ የሰላም ውይይት፣ ሀገራችን የምንለውጥበት ህዝባችን ወደ ሰላም የሚመጣበትን መንገድ ምንዋይነን። ከግለሰብ ነው እኮ የሚጀምረው ሰላም፣ ከጓዳ ነው። ከጓዳዬ ሰላም ሳልሰራ አደባባይ ወጥቼ ሰላም ሰላም ዲሞክራሲ ብዬ ብዬ ብጮህ it's just fake ነው የሚሆነው። ከጓዳዬ ነው የሚጀምረው ምንነቴ። ይህን ግለሰብ አደባባይ ወጥቶ መጮህ ብቻ ሳይሆን ከጓዳው ከግለሰቡ specially ከጥላሁን ዙሪያ ባለው ሁኔታ ላይ አንጋፋው የሀገር ሀብት ከሆነው ዙሪያ ላይ ወደ ሰላም የሚመጣበትን መንገድ ያመቻች። የሰላም ጥሪ ነው መደምደሚያ። አመሰግናለሁ።
በጣም በጣም አመሰግናለሁ። አዎ፣ የሰላሙ ጥሪ ከ10 ዓመት በፊት ስንፈልገው የነበረው ነው። ታማኝ በየነ ግን ከእንግዲህ ወዲህ ሰላም መሆን ከፈለገ የሰራውን ኃጢአት እስካላመነ ድረስ ጥላሁን ገሰሰ ወደ ኢትዮጵያ ሲሄድ ነፍሱን ይማረውና አውሮፕላን ላይ የተናገረውን ሰምተሻል። ዝም ብሎ በአየር ላይ ይቅርታ የለም። እኔ ውሸት አልተናገርኩም፣ ግን አሁንም ያደረሰው በደል ተሰምቶት ይቅርታ በይፋ ከጠየቀ እኔም እሰየው ደስ ይለኛል። ግን ይሄ በድብቅ እንደዚህ አይነት ይቅርታ አይሰራም። ለማንኛውም ሮማን በዙ ከኢትዮጵያም፣ አቶ ኢዛናም እስራኤል ገደቡ ከኔዘርላንድ፣ እንዲሁም አቶ ኃይለ ጻዲቅ፣ አቶ ደስታ ላቦ በጣም በጣም አመሰግናለሁ። ያለችን 15 ደቂቃ ነች። እስቲ እናንተ የመዝጊያ አስተያየት ስጡ። አጠር ባለ ሁኔታ ይችን የቀረችን እንጠቀምበት። ኢዛና ካንተ ልጀምር፣ የማጠቃለያ አስተያየት።
Okay ሮማን፣ በጣም ሰምቼሻለሁ። እርግጥ ህመምሽ ህመማችን ነው። ያስቀመጥሻቸው ነገሮች በጣም የበሰሉና ለሁሉ አስተማሪ ሊሆኑ የሚችሉ፣ ህሊና ያላቸው ህሊናቸውን ሊፈትሹ፣ በታማኝ ላይ ብቻ ሳይሆን እንደዚህ አይነት ድርጊት የሚያደርጉ ሰዎች ሁልጊዜ እንዳልሽው ሞት ለማንም የሚቀር ነገር አይደለም እና የቤተሰብ ህመም ደግሞ እያንዳንዳችን ስለምናውቀው ይሄ ነገር ትክክል እንዳልሆነ በደንብ እያየን ያለ ነው። መቼም የታደልን ሰዎች አይደለንም እና ለእንደዚህ አይነት ደረጃ መድረሱ በጣም ያሳፍራልም ያሳዝናልም። ሰዎች በአፋቸው የሚናገሩት ነገር ሌላ ነው፣ ድርጊታቸው ሌላ ነው። እንዲህ አይነት ነገር ተገቢነት ያለው ነገር አይደለም። ሆኖም ግን አሁንም ሆነ ወደፊት የሚያዋጣው ነገር ነገሮችን ሁሉ በረጋ መንፈስ ቁጭ ብሎ ወደ ጠረጴዛ ዙሪያ ላይ እንደ ሰለጠነ ሀገር እንደምንኖረው የሰለጠነ ውይይት አድርጎ ነገሮችን ለመፍታት መሞከር ነው እንጂ ከዛም መምዘዝ፣ ከዚህም መምዘዝ፣ ከዛም ማጓን፣ ከዛም ማዋሸት፣ ከዚህም እንዲህ ማለት የሚጠቅም ነገር አይደለም እና እግዚአብሔር ሰላሙን እንዲያመጣ የሁላችንም ምኞት ነው። ከዛ በተረፈ እንግዲህ ጠንክሮ መቀጠል ነው መስፍኔ። ሌላ ነገር ብዙም ይሄ ነው የሚባል ነገር የለም። የሰው ልጅ እንግዲህ ታዋቂ ሲሆን ፈተና ይገጥመዋል፣ ብዙ ስድብ ይገጥመዋል፣ ምን ያደርጋል። ሆኖም ግን ያንን ሁሉ እንግዲህ ችሎ እህታችን ሮማን በበሰለ ሁኔታ ገልጸዋለች ሁሉም ነገር። ያንን ችሎ ማለፍ ነው እንግዲህ መቼስ ምን ይደረግ። ያልታደልን ሰዎች ነን እኛ። በሰው በሀገራችን ላይ አልሆነልንም፣ በሰው ሀገር ላይ ሆነን እንደዚህ እንባላለን፣ እናስመስላለን። ከምንም በላይ እኛ ብቻ እንደ ኢትዮጵያ ተቆርቋሪ የምንመስለው ይሄ በጣም አሳዛኝ ነገር ነው እና ይሄንን በጽኑ መታገል ያስፈልጋል። ከዛ በተረፈ እንግዲህ ሰላሙን እንዲያወርድ ደግሞ ምኞታችን ነው።
አቶ ኃይለ ጻድቅ የማጠቃለያ አስተያየት።
Well፣ ወይዘሮ ሮማን የተናገርሽው መጨረሻ በጣም በጣም ጥሩ ነው። ይቅር ጥሩ ነው። ዶክተር ጥላሁን እኔ ያውቀዋለሁ። የፍቅር ሰው ነው፣ የሰላም ሰው ነው። እሱ የሚፈልገው ደግሞ በመካከላችሁ ሰላም እንዲኖር ነው። ጥላቻ፣ መነታረክ፣ ስም በመጥፎ ማንሳት ለሀገራችን ለእናንተም ምንም አይጠቅምም። አንቺ ያቀረብሽው የሰላም ጥሪ ጥሩ ነው እና በጣም አመሰግንሻለሁ። ሰላም ጥሪ ባደረግሽውን በጣም አመሰግናለሁ ወይዘሮ ሮማን።
አቶ ደስታ መጨረሻ አጠር ያለ።
አመሰግናለሁ።
ሮማን በጣም በጣም ጥሩ conclusion ነው የሰጠሽው። በጣም ትመሰገኛለሽ። ትልቅ የሰላም ጥሪ ነው። እንግዲህ መጀመሪያ ያሰብኩትን ነገር እንዳልናገር አድርገሽ እዚህ ላይ ዘግተሽዋል። ትልቅ አባባል ስለሆነ ማንም የሚሰማው ይህንን መልእክት የሰማ ሁሉ የሚቀበለው ነው። ሰው ካሸለበ፣ ካንቀላፋ ወይንም ይህ ዓለም ከበቃው በኋላ በራሱ በሐውልቱ ላይ እንዲቀመጥለት፣ በመቃብር ሐውልቱ ላይ እንዲቀመጥለት የሚፈልገውን ነገር ራሱ ነው የሚያደርገው። ብዙ ጊዜ ብዙ ሰዎች ሩጫዬን ጨርሻለሁ ይላል። አቤቱ በምድር ላይ ስለሰጠኸኝ ጊዜ ሁሉ አመሰግናለሁ ተብሎ ይጻፍለታል። አቤቱ ስራህ እጅግ ጥልቅ ነው። አንዳንዱም ደግሞ እምነት ያለው በራሱ እምነት ሲጽፍ፣ ሌላው ደግሞ ይህን ግሳንግስ ከላይ ላይ አንሱልኝ ብሎ የሚጽፍ አለ። አንዳንዱም እባካችሁ አትቀስቅሱኝ የዘላለም እረፍት ላድርግ ይላል። ስለዚህ እንደዚህ አይነቶቹን ነገሮች በማንሳት የጥላሁንን ነፍስ እረፍት እንዳያገኝ የምናደርግ ስለሆነ የሚደረግ ስለሆነ ማንኛውም ሰው ከዚህ ድርጊቱ ቢቆጠብና አንቺ ያልሽውን ነገር ነፍሱ እንድታርፍ ብናደርግ፣ ባንቀሰቅሰው፣ ሰላማዊ እረፍት እንዲወስድ ብናደርግ ጥሩ ነውና የአንቺን ሀሳብ ተቀብዬ በዚሁ አጠቃልላለሁ። የኔን አስተያየት።
ክቡራትና ክቡራን ተመልካቾቻችን እስካሁን በተከታተላችሁት ዝግጅት ያው የምትፈልጉትን መረጃ እንዳገኛችሁ ተስፋ አደርጋለሁ። እንግዲህ ሰላም ማንም አይጠላም። ነገር ግን በተለይ በአሁኑ ጊዜ ይቅርታ ይደመር እየተባለ ባለበት ጊዜ ከአዲስ አበባ ተመልሶ እንደዚህ ከመሬት ተነስቶ ምንም በማይሆንበት ወጥቶ እንደዚህ አይነት ፕሮግራም መስራት አግባብ አይደለም እና ሁሉ ሰላሙ ምኑም ከታማኝ በየነ ነበር መምጣት የሚያስፈልገው። ግን እንደዚህ እየወጣ ቤተሰቡን ስም ሲያጠፋ ዝም መባል ስላሌለበት ይኸው የዛሬ ፕሮግራም ተዘጋጅቷል። በሚቀጥለው ደግሞ የራሴን ዝግጅት ይዤ እቀርባለሁ። እስከዛው ድረስ እንግዲህ እግዚአብሔር በሰላም ያቆየን። ሮማን በዙ ከአዲስ አበባም፣ አቶ እስራኤል ገድብ ወይም ሚዛናም ከኔዘርላንድ፣ አቶ ደስታ ላቦ ከዚሁ ከቨርጂኒያ፣ እንዲሁም አቶ ኃይለ ጻዲቅ በጣም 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 አመሰግናለሁ። እንግዲህ ሁላችሁም ሰላም ሁኑልን። እግዚአብሔር ኢትዮጵያ ሀገራችን በሰላም ይጠብቅልን። እግዚአብሔር ኢትዮጵያ ሀገራችን ይባርክልን። ደህና ሁኑልን።
እናመሰግናለን።
እናመሰግናለን አቶ መስፍን።
አመሰግናለሁ። ደህና ዋኑ ሁላችሁ።
ደህና ደሪ በቃ።
ደህና እደሪ።
ሰላም።
እኛም ደህና እንደር።
አሜን አሜን። ደህና ሁኑ። Thank you፣ በጣም አመሰግናለሁ።